ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ውይይታችን ኢኮኖሚያችን ላይ ነው ትኩረት አድርገን ውይይት የምናደርገው። በዚህ ላይም ሀሳብ አስተያየት ካላችሁ በ0115512080 ላይ ሀሳብ አስተያየታችሁን ትሰጡናላችሁ። ለዛሬ እንግዳ አድርገን የጋበዝናቸው አቶ ዘካሪያስ ሚኖታ ናቸው። የልማት ምጣኔ መምህርና ተመራማሪ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። መልካም፣ ወደ ውይይታችን ተመልሰናል። እንግዲህ የዛሬ ውይይታችን በተለይም መሰረት ያደረግነው የኢኮኖሚው ላይ ነው። አጠቃላይ ኢኮኖሚያችን ምን ላይ ነው ያለው የሚለውን ሀሳብ አንስተን ነው ውይይት የምናደርገው። ለዚህ መነሻችን ደግሞ በተለይ ሰሞኑን አጠቃላይ የሀገሪቱ የምርት እድገት ምን ይመስላል የሚል ሪፖርት ወጥቷል። ይህ ሪፖርት ደግሞ በ6.6 እድገት ያሳያል በቀጣይ የሚል ሀሳቦች ተነስተዋል። እስኪ እዚህ ላይ የተወሰነ እንየውና ምን ማለት ነው የሚለውን ከዛ በኋላ ወደ ሌሎች ሀሳቦች እንመጣለን።
እሺ፣ አመሰግናለሁ። ሪፖርቱን እኔም አይቼዋለሁ። 6.6% ጠቋሚ ነው። ምክንያቱም አመቱ አላለቀም። የ9 ወር አፈጻጸምን መሰረት በማድረግ በተለይም የመጀመሪያዎቹ ሁለት ሩብ ዓመታት የነዛ አፈጻጸሞች ተወስዶ ነው የተሰራው። መነሻውን ስናነሳ እንደዛ ነው እና 6.6 እንግዲህ ኢኮኖሚው ሊያድግ ይችላል ተብሎ የተቀመጠው ስናወራ አንደኛ ስለ የሀገር ሀብት ወይም ደግሞ ገቢ ወይም ደግሞ በእንግሊዝኛው GDP የምንለውን ስናነሳ ምን ምን ነገሮችን የያዘ ነው የሚለውን ማየቱ ይጠቅማል ብዬ አስባለሁ። ምክንያቱም አንዳንድ ጊዜ አሁን ያለንበት ሁኔታ ሲታይ ከነባራዊ ሁኔታ ጋር ይሄ ቁጥር ሲነጻጸር አንዳንድ ጊዜ ግራ ሊያጋባ ይችላል። ስለዚህ ምንድን ነው አስተዋጽኦ የሚያደርጉት፣ ከየት ነው የሚመነጨው የሚለውን ነገር ለማየት በዋናነት አራት ዋና ዋና ዘርፎች አሉ። የሀገር ሀብት አስተዋጽኦ የሚያደርጉ አራት ዋና ዋና ዘርፎች አሉ። እሱም በእንግሊዝኛው አንደኛው consumption የምንለው ወይም ደግሞ ፍጆታ፣ የፍጆታ ዘርፍ ነው። ፍጆታ ማለት አጠቃላይ የሀገሪቱ ሕዝብ ይሸምታል ማንኛውንም ነገር። ስለዚህ ከዛ የሚገኝ እንግዲህ አንድ ነገር እኔ ሲገዛ ካንተ ከገዛሁኝ ለእኔ ወጪ ነው፣ ለአንተ ገቢ ነው። ስለዚህ ከፍጆታ የሚገኝ ገቢ ነው ማለት ነው ይሄ consumption የምንለው። ሁለተኛው የመንግስት ወጪ የምንለው ነው። Government expenditure እንለዋለን በእንግሊዝኛው። የመንግስት ወጪ ማለት እንግዲህ በጀት በፓርላማ ጸድቆ በተለያዩ ዘርፎች ተመድቦ ወደየክልሎች በጋዜጣ ከታወጀ በኋላ ወደ ስራ ይገባል። ያ የካፒታልና አላቂና የማያልቁ የካፒታል ወጪዎች ተብሎ ይካፈላል። ስለዚህ ለተለያዩ የመንግስት ጉዳዮች፣ የመንግስት ልማት ጉዳዮች የምንጠቀምባቸው ለ infrastructure፣ ለትምህርት፣ ለጤና፣ ለመንገድ፣ ለውሃ፣ ለተለያዩ ማህበራዊ አገልግሎቶች እና የሌሎች military ውን ጨምሮ national security፣ እነዚህ ነገሮችን በሙሉ በመንግስት የሚሸፈኑ ወጪዎች ከዚህ ነው ማለት ነው። ከመንግስት ወጪ ተብሎ የሚመደበው ነው። ሶስተኛው ደግሞ private investment፣ gross domestic private investment ነው የምንለው በእንግሊዝኛው። የግሉ ሴክተር ከዛ የሚገኝ ገቢ ማለት ነው። Invest ሲያደርግ፣ ኢንቨስትመንት ማለት ምርት በተለያየ የምርትና የአገልግሎት ተግባራት ላይ ተሰማርቶ ምርት ያመርታል፣ አገልግሎት ይሰጣል፣ ስራ እድል ይፈጥራል። ከነዚህ የሚገኝ ነው ማለት ነው ሶስተኛው። አራተኛው foreign trade ወይም ደግሞ external trade የምንለው ነው በእንግሊዝኛው፣ የውጭ ንግድ ማለት ነው።
የውጭው ንግድ ስንወስድ እንግዲህ የወጪ ንግድ ብዙ ጊዜ ይባላል። ወጪ ንግድ ላይ ከሀገር ውስጥ ወደዛ የሚላክ አለ፣ ኤክስፖርት የምንለው፣ ከውጭ ሀገር ደግሞ ወደ ውስጥ የሚገባ አለ፣ import የምንለው።
ወደ ሀገር ውስጥ ላክ
ስለዚህ የነዚህ የሁለቱ figure ኦች ልዩነት ነው net ብለን ነው ብዙውን ጊዜ የምንወስደው። የምንልከው ዋጋ ወይም ደግሞ value ገቢ ሲቀነስ የምናስገባው
በምንልከውና በምናስገባው ምጣኔ ማለት ነው።
በምናስገባው መካከል አዎ ያለው ልዩነት፣ ይሄ ቁጥር የምናስገባው ከምንልከው በላይ ከሆነ negative ይሆናል። Negative ይሆንና የኢኮኖሚ እድገቱን ዝቅ ያደርገዋል። የምንልከው ዋጋ ወይም ደግሞ value ከምናስገባው የሚበልጥ ከሆነ positive ያደርገዋል ወይም ደግሞ ይጨምራል ማለት ነው። ስለዚህ እነዚህ አራቱ ዘርፎች ናቸው በዋናነት ለ GDP አስተዋጽኦ የሚያደርጉት። ሌላው ከዚህ ጋር ተያይዞ መነሳት ያለበት ምንድን ነው? ይሄን አሁን ስንል technically macro level ላይ ያለውን ስናወራ ደግሞ real sector የምንላቸው አሉ። በተጨባጭ ምርት አምራች ዘርፎች የምንላቸው በዋናነት የኢኮኖሚ አውታሮች ብለን የምንጠራቸው ሶስት አሉ በእኛ ሀገር። ብዙ ሀገሮችም ይህንን ይጠቀማሉ። አንዱ እርሻ ነው። ሁለተኛው ኢንዱስትሪ ነው። ሶስተኛው አገልግሎት ዘርፍ ነው። ስለዚህ ሚኒስተሯ ስታስተላልፍ እንደሰማ ነው እንግዲህ ከነዚህ ከሶስቱ ዘርፎች ምን ያክል ድርሻ አላቸው እያንዳንዳቸው ለገቢው፣ ለተገኘው ገቢ ወይም ደግሞ የሀገር ምርት ለምንለው ምን ያክል ድርሻ አላቸው የሚለው ምን ያክል እውነታውን ያሳያል የሚለውንም አንድ ላይ ሊያሳይ ይችላል። በዋናነት በተለያዩ በሌሎች መድረኮችም በተለያዩ ሰዎችም ያነሳሉ። Real sector የምንላቸው፣ በተጨባጭ ምርት አምራች ዘርፍ የምንላቸው በዋናነት እርሻው አለ፣ ኢንዱስትሪው አለ።
እንደ ኢትዮጵያ ነው ወይስ እንደ ሌሎች ሀገራት መመዘኛዎች ነው?
በአብዛኛው እርሻ፣ ኢንዱስትሪና አገልግሎት በአብዛኛው ብዙ ሀገሮች ላይ ይሄንን ነው መሰረት የሚያደርገው፣ የኛ ብቻ አይደለም። ስለዚህ እርሻው ምን ያክል ድርሻ አለው ከአጠቃላይ የሀገሪቱ ካመረተችው ምርት ወይም ደግሞ ካገኘችው ገቢ እርሻው ምን ያክል ሚና ተጫውቷል፣ የግብርናው ዘርፍ ምን ያክል ሚና ተጫውቷል ወይም ደግሞ share ይዟል።
የግብርናው ዘርፍ
ሁለተኛ ኢንዱስትሪው ደግሞ ምን ያክል። ይህን ስንል by the way ስለ ገቢ ስናወራ ብዙ ነገር አለው። እርሻ ስናወራ ምርቱ አለ፣ የስራ እድሉ አለ። በትንሹ ብናወራ ማለት ነው። የስራ እድሉ ደግሞ በተለያየ ዘርፍ ነው። መጀመሪያ ሲመረት አለ፣ ሲሰበሰብ አለ፣ እንደገና ደግሞ ወደ ገበያ ሲወጣ አለ። ሁሉ ነገር የተመረተ ነገር ሁሉ ያው ከእጅ ወደ አፍ ሲሆን ብዙም ጊዜ ትርፍ ላይኖር ይችላል እንጂ ትርፍ ካለ labor ማሳ ላይ አለ፣ ከማሳ ሲንቀሳቀስ አለ፣ ገበያ ላይ አለ። እዛ ላይ የሚሰማራ ሰው ሁሉ ተቀጥሯል እንደማለት ነው። ስለ employment ስናወራ በተለያየ ዘርፍ ግብአቶችን የሚያቀርቡ ሰዎች ሊሆኑ ይችላሉ። እዛው ላይ የሚሰሩ የሚያመርቱ አርሶ አደሮች፣ ኢንቨስተሮች ሊሆኑ ይችላሉ። በተለያየ ምክንያት ለዚህ ግብአት የሚሆኑ ነገሮችን የሚያቀርቡ አካላት ወይም ደግሞ ሰዎች በሙሉ በዚህ ዘርፍ እንደተቀጠሩ ተደርጎ ሊወሰድ ይችላል። በዋናነት አምራቹን ነው ብዙን ጊዜ እኛ የምንይዘው። ሌላው ኢንዱስትሪው ጋር ስንመጣም እንደዚሁ ነው። ለዜጎች የስራ እድል ይፈጥራል። ስራ እድል ይፈጥራል ማለት በሌላ በኩል ለነሱ የገቢ ያስገኛል። ለመንግስት ደግሞ ገቢ ሲገኝ ሰው ግብር ይከፍላል፣ መንግስትም ከዛ ያገኛል ማለት ነው። ከዚህ ከዚህ ተሰብስቦ የሚመጣ ነው ማለት ነው። እንግዲህ ከአጠቃላይ ሂደቱ የሚመጣ ነው ማለት ነው እንጂ የግለሰብ የአንዱ ወይም ደግሞ የሆነ አካባቢ ወይም ደግሞ የሆነ ክልል ብቻ ኢንዱስትሪ ላይ የተሻለ ውጤት ቢኖር ቢያመጣ፣ እርሻው ላይ የተሻለ ውጤት ቢያመጣና ሌሎቹ አብዛኞቹ የተሻለ ውጤት ባይኖራቸው የጠቅላላ ምርት ላይ ከፍተኛ ተጽዕኖ ላያሳይ ይችላል። ስለዚህ የግለሰብ ወይም ደግሞ የተወሰነ ቡድን ምናምን ብቻ አይደለም፣ አጠቃላዩን ነው ማለት ነው። ስለዚህ አጠቃላዩን ስለሆነ አሁን ምንድነው የሚሆነው? ብዙ ጊዜ የት አለና ነው የሚል ነገር ይነሳል።
የሚነገረው ነገር የታለ ሊባል ይችላል። ሌላው እዚህ ጋር መነሳት ያለበት አንዳንድ ጊዜ ነገሩ calculate ሲደረግም ጥንቃቄ ማድረግ የሚያስፈልገው ለምሳሌ ይሄ double counting የምንለው ነገር አለ። ለምሳሌ ወደ construction ብንሄድ፣ ወደ ግንባታው ዘርፍ ብንሄድ ለምሳሌ በ2014 በጀት ዓመት የ GDP calculation ወይም ደግሞ ስናስበው የአምና ወይም ደግሞ ከዘንድሮ በፊት የተሰሩ ተሰርቶ የተጠናቀቁ ለምሳሌ ህንፃዎች እና የትኛው ማንኛውም construction በዘንድሮ GDP estimation ውስጥ ሊካተት አይገባም ማለት ነው።
እንዳይካተትም
ምናልባት ሊካተት የሚገባው የ agent ኦች ኮሚሽን፣ ለምሳሌ በፊት የተሰራን ህንፃ ወይም ደግሞ facility ለሌላ የሚያስተላልፍ ከሆነ፣ አንተ ለምሳሌ ከአመት በፊት ሰርተህ የጨረስከውን ነገር ዘንድሮ የምታስተላልፍ ከሆነ ዘንድሮ ላይ ሊያዝ የሚገባው ማን ነው?
እዛ ላስተላልፈው
የኮሚሽን፣ የኤጀንቶች፣ የአገናኞች ለነሱ የሚከፈል ሂሳብ ነው። ሌላው እንደ ዘንድሮ ተደርጎ መቆጠር የለበትም። እንደዛ ከተቆጠረ
የተሳሳተ ስሌት ነው የሚያወጣው።
የተዛባ ቁጥር ነው የሚሰጠው ማለት ነው። ሌላው ደግሞ ብዙ ጊዜ እኛ ሀገር ከዚህ ከ GDP ልኬት ጋር ተያይዞ ችግር ሊሆን የሚችለው ተብሎ የሚፈራው ምንድን ነው? እቃዎች አይተህ ከሆነ አንድ እቃ ከዛው ከተመረተበት ቦታ፣ ለምሳሌ የእርሻ ምርት ብንወስድ ከማሳ ተነስቶ የመጨረሻ ተጠቃሚው ጋር፣ ለምሳሌ ስንዴ ብንወስድ ተመርቶ ከዛ ተወቅቶ ተጓጉዞ መጥቶ ብዙ ሂደቶችን አልፎ ነው ወደ ዳቦ ወደ ሌላ ነገር የሚደርሰው፣
ተጠቃሚ ለሚደርሰው
ወደ ተጠቃሚ የሚደርሰው ማለት ነው። ስለዚህ አሁን ምንድን ነው የሚፈራው? ይሄ የሀገር ሀብት ሲለካ ወይም ደግሞ ሲታሰብ ሲመዘን ወይ ግብአትን መሰረት አድርገን መለካት አለብን። ለሱ የምናወጣቸው ወጪዎች ለማምረትም ሆነ ትራንስፖርት ለማድረግ የምናወጣቸው ወጪዎች በዛ ልክ ታሳቢ ተደርጎ መሆን አለበት። ካልሆነ ደግሞ ይሄ value added የምንለው ነገር አለ። በእያንዳንዱ ቦታ ከማሳ ላይ ተነስቶ ወደ ቅርብ ላይ ወዳለ ገበያ ሲመጣ ያለው ልዩነት ዋጋ ምን ያክል ነው? ያቺ ልዩነት ትያዛለች። ከዛ ከቅርብ ገበያ ደግሞ ወደ ማዕከላዊ ገበያ ሲመጣ የ transportation ዋጋ አለ፣ የ loading unloading አለ፣ የተለያዩ ወጪዎች ሸፍኖ ትርፍም ተይዞ ወደ ማዕከል ገቢ ይመጣል። በዚህ መካከል ያለችው ልዩነት መያዝ አለባት ነው የሚለው። ከዛ ከቸርቻሪ ወደ ጅምላ ደግሞ ሻጭ የሚሄድ ከሆነ ከዛም ወደዚህ በሄደችበት ሁኔታ የ loading unloading፣ የ warehouse የማቆያ ምናምን አለ። እነዚህ ነገሮች ትርፍም ታሳቢ ተደርጎ ያለችው ለውጥ አሁንም መያዝ አለባት። ከዛ ደግሞ ወደ ወፍጮ ቤት ለምሳሌ ሲሄድ ዱቄት ሲሆን ማለት ነው። ስለዚህ ምን ያክል ዋጋ value ነው የጨመረው የሚለው ልዩነቷ ነች መወሰድ ያለባት። እነዚህ ልዩነቶች አንድ ላይ ተደምሮ ነው የዚህ የስንዴ ዋጋ በኩንታል ወይም ደግሞ በኪሎ መነገር ያለበት ተብሎ ይወሰዳል። ሌላው ደግሞ final output ነው። Final output ማለት ልክ ዳቦ ሲሆን እንደማለት ነው። ዳቦ ለምሳሌ አንድ ዳቦ ዋጋ አለ። ስለዚህ ያው ግራሟ አለች፣ በእርግጥ ትንሽ ናት፣ ግን አጠቃላዩን ለማሳየት ከአጠቃላይ ዋጋ ላይ ምን ያክል ተገኘ የሚለውን የመጨረሻውን ብቻ መውሰድ ወይ የመጨረሻውን ብቻ መውሰድ ወይም ደግሞ በእያንዳንዱ ሂደት ላይ ያለችውን ልዩነቷን እየወሰዱ መደመርና መግለጽ ያስፈልጋል ነው principle ሳይንሱ የሚለው። ግን አሁን ምንድነው ይሄ በዚህ መካከል ብዙውን ጊዜ overlap የሚያደርግ ነገር ስላለ፣ አንዱ ተግባር ከሌላው ጋር ተደበላልቆ ወይም ተቀላቅሎ የሚሄድ ነገር ስላለ ብዙ ጊዜ double counting፣ መልሶ የተቆጠረውን የመቁጠር ነገር፣ ለምሳሌ አሁን ታክስ አይተህ ከሆነ በየእርከኑ ይከፈልበታል። ለምሳሌ ላም ወይም በሬ ብትወስድ ልክ local market እንኳን ጋር ሲገባ ታክስ አለ። እንደ አካባቢው ይለያያል። ብቻ ግብር ይከፍላል። ከዛ ደግሞ ወጥቶ ወደ ከሱ ከፍ ወዳለ ገበያ ሲሄድም እዛም ሲገባ ግብር ቀረጥ ይቀረጥበታል።
እነዚህ የቀረጥ ዋጋው፣ የትርፉ፣ የ transportation ኑ ምናምን ሁሉ ዋጋው ላይ ይደመራል ማለት ነው፣ የበሬው ዋጋ ላይ። ከዛ ደግሞ መጥቶ ወደ ሉካንዳ ይገባል። ሉካንዳ ሲገባ እዛ ላይም ታክስ አለ።
ታክስ ይደረጋል።
ይሄ ብቻ አይደለም። እንደገና ደግሞ ሉካንዳ ላይ ስታረድ ስጋው አለ፣ ቆዳው አለ አይደለ? ስጋው ወደ consumption፣ ወደ ተጠቃሚ፣ ወደ ምግብነት ሲገባ አሁንም ሲሸጥ ምን አለ?
ምግብነት
ህጋዊ የሆኑ ነጋዴዎች ወይም ደግሞ ሆቴሎች ሲሆኑ ምንድን ነው የሚደረገው? አሁንም ታክስ ይደረጋል።
ታክስ ይደረጋል።
ሌላው ደግሞ ወደ ቆዳው ብትመጣ ቆዳውን የሚገዛ አለ ከቄራ፣ ከዛ ወስዶ ለማለስለስ ማለስለሻ ቦታዎች አሉ፣ እንትን የሚደረግበት ቦታ አለ፣ ፋብሪካዎች አሉ።
ፋብሪካዎች
እዛ ሄዶ እንትን ከተደረገ በኋላ፣ ጸጉሩ ምኑ ምኑ እንትን ከተደረገ በኋላ ያለው ዋጋና የመጀመሪያው አንድ አይደለም። እዛ ላይም እንትን ተደርጎ ሲሸጥ ግብር ይከፈልበታል። ከዛ ይሄኛው ቆዳ ወደ ጫማ ሲሆን፣ ቦርሳ ሲሆን እና ማንኛውም ምርት ሆኖ እቃ ሆኖ በሚወጣበት ሰዓትም ምን ይደረጋል?
ታክስ ይደረጋል።
ታክስ ግብር ይከፈልበታል። አሁን እያልኩ ያለሁት ምንድነው? አንዳንድ ጊዜ ለይተን ያንን ማድረግ ካልቻለን ምንድነው የሚሆነው? የዋጋ ግሽበት መንስኤ ይሄም ሊሆን ይችላል ማለት ነው። በተደጋጋሚ አንድ እቃ ላይ ግብር ብዙ የምንከፍልበት ከሆነ ትርፍና ወጪዎችን ታሳቢ አድርጎ ለቀጣዩ ስለሚተላለፍ ለዋጋ ግሽበት ሊዳርግ ይችላል። እንደገና figure ኡንም የዚህ የ GDP ቁጥሩንም ሊያዛባ ይችላል ተብሎ ይታሰባል እና እነዚህ ነገሮች መታሰብ አለባቸው።
ሊያዛባው ይችላል። በጣም በጥሩ ሁኔታ ነው እየገለጹልኝ ያሉት። በተለይ ማክሮ ኢኮኖሚውም እንደዚሁ በተለይ ደግሞ አጠቃላይ GDP ማለት ምን ማለት ነው የሚለውን እና በተለይ ደግሞ የተመዘነበት ሁኔታዎች ምን ይመስላሉ የሚለውን ያነሳንበት ሁኔታ በጣም ጥሩ ነው። ግን ብዙ ጊዜ አሁን ምንድን ነው ይሄ ዓመታዊ እድገታችን በዚህ መልኩ ያድጋል፣ በዚህ መቶ መጠን ያድጋል ተብሎ ሲለካ አነጋጋሪ ይሆናል። ብዙ ጊዜ አነጋጋሪ የሚሆነው ምንድን ነው? በተለይ በሁለት አሃዝ digit ወይም አደገ ሲባል ባለፉት ዓመታት ብዙዎቹ የራሳቸውን ኑሮ ያዩና እኛ አላደግንም፣ ያለንበት ሁኔታ ምኑ ተለወጠ የሚሉ ሀሳቦች ይነሳሉ። በሌላ በኩል ደግሞ የኢትዮጵያን እድገት ስናየው በከፍተኛ ሁኔታ መጠኑ ይገለጽና ያደጉ ሀገራት ደግሞ በዚህ መጠን አደጉ ሲባል በአንድ ነጥብ ሊሆን ይችላል፣ በሁለት ነጥብ ሊሆን ይችላል፣ በሶስትም ሊሆን ይችላል። እና ብዙዎቹ ምንድነው ያን የአሃዙን ቁጥር ይመለከቱና የእድገት መጠኑ የተዛባ አድርጎ የማየት ሁኔታዎች አሉ። ስለዚህ በሀገራችን ያለን አቅም የሚለካ ይመስለኛል በእኔ እይታ፣ ያው በተለይ ባለሙያዎቹ ግልጽ ቢሆንም ለየትኛውም ነዋሪ ግልጽ እንዲሆን በሚል ሀሳብ ነው። እስኪ ይችን በደንብ እናያት።
Okay፣ እሺ፣ ጥሩ ነው።
በሌላ በኩል ምንድነው አንዱ የሀገራችንን ኢኮኖሚ ስንመለከተው ይህ ምዘናው ራሱ ትክክል አይደለም ነው የሚሉ ሀሳቦች ከ World Bank ጋርም እንደዚሁ የሚወጡ ሪፖርቶች ጋር የመናበብ ሁኔታዎች ምን ይመስላሉ የሚለው ሪፖርቱን ራሱ እንዴት አዩት? አሁን ቀደም ሲል በዚህ በዚህ መልኩ ይመዘናል የሚል ሀሳብ አንስቶልኛል። ሪፖርቱን ራሱ እንዴት አገኙት የሚለውንም እንየው።
በጣም ጥሩ። ሪፖርቱን በአጠቃላይ እንዴት አገኙት ከምለው ስነሳ በአጠቃላይ ሪፖርቱን ሳየው ከጽንሰ ሀሳብ አኳያ፣ በአጠቃላይ ከጽንሰ ሀሳብ አኳያ ጥሩ ነው ብዬ ነው ያየሁት። ከጽንሰ ሀሳብ አኳያ ነው ያልኩት። ግን ወደ ቁጥሮች ስንመጣ ጥያቄ የሚፈጥሩ ነገሮች አሉ። ይህንን ማንሳት ያስፈልጋል። ምንድን ነው፣ አንዳንድ ጊዜ ቁጥሮች ላይ ደፋር እንሆናለን። ብዙ ጊዜ ታዳጊ ሀገሮች ላይ ደፋር እንሆናለን። ቁጥር by the way አንተ የፈለገ ነገር ቢሆን እንዳደረግከው ሊሆን ይችላል። Genuine መሆን አለብህ፣ ታማኝ መሆን አለብህ እንጂ እንዳደረግከው መሆን ስለሚችል ቁጥሮች ላይ ያለው ነገር በደንብ መጠናት አለበት፣ መታየት አለበት ብዬ አምናለሁ። By the way አንድ ነገር ባነሳልህ እድገት ማለት by the way በሰው ህይወት ላይ ለውጥ ማምጣት ማለት ነው። በዋናነት real change፣ life change፣ የህይወት ለውጥ፣ በሰዎች ህይወት ላይ፣ በሰዎች ኑሮ ላይ የሚታይ ለውጥ ማምጣት መቻል አለበት። በተለይ ለረዥም ጊዜ ሀገሮች እያደጉ እያደጉ በተከታታይ ከሄዱ በቀጣይነት ባለው ሁኔታ የዜጎች ወይም ደግሞ የሀገሪቱ ህዝብ ህይወት በዛ ደረጃ እየተቀየረ እየተለወጠ በተግባር መሄድ አለበት።
ትልቁ መለኪያ እሱ ነው። By the way ትልቁ መለኪያ በሰው ህይወት ላይ፣ በዜጎች ህይወት ላይ ለውጥ ማምጣት ነው ትልቁ ነገር። ይሄን የምልበት ምክንያት አለ። ምንድን ነው? ይሄ የ GDP ስለካ ወይም ደግሞ የሀገር ምርት በሚመዘንበት ሰዓት በዋናነት በሁለት መልኩ ማየት እንችላለን። አንደኛው nominal የምንለው አለ። Nominal ማለት በዋጋ ጭማሪ ወይም ደግሞ inflation በምንለው በዛ ምክንያት እንዳደገ ተደርጎ የሚወሰድ ሁኔታ አለ። ይሄ የሚሆንበት ምክንያት GDP ን ስንሰራ፣ ለምሳሌ revenue ስንሰራ ዋጋ በእቃ ሲባዛ ነው የሚሰጠው። ዋጋ ሲባዛ የእቃው መጠን። ስለዚህ ዋጋው በጣም ተጋኖ የእቃው መጠን ብዙም ሳይጨምር፣ ምርቱ ብዙም ሳይጨምር ዋጋው በጣም ተጋኖ ከነበረ ምን ይሆናል ማለት ነው? የኢኮኖሚ እድገቱ በጣም ኃይለኛ እንደሆነ ሊያሳይ ይችላል። ምክንያቱም ትልቅ ዋጋ ሲባዛ በአነስተኛ ምርት ከፍ ያለ ምርት እንዳለ ተደርጎ ሊወሰድ ይችላል። ሁለተኛው real የምንለው ነው። Real ማለት ምን ማለት ነው? ዋጋው ለምሳሌ base year price የምንለው ነገር አለ። Base year ስንል ለምሳሌ ላለፉት 5 ዓመታትን ወስደን ከ5 ዓመታት ውስጥ በአንጻራዊነት የዋጋ ግሽበት የሌለበት የተረጋጋ ዓመት የትኛው ነው ብለህ የዛን የተረጋጋ ኢኮኖሚ ወይም የዋጋ ሁኔታ ያለበትን ዓመት ዋጋ ወስደህ ሌላውን ምርቱን የዘንድሮውን ምርት በዛ አባዝተህ የምታገኝበት ማለት ነው። ለምሳሌ እንደው ለመተንተን ያክል ማለት real የምንለው ስለዚህ የሚታይ የሚጨበጥ እንደማለት ነው። ምርት ማለት ነው። የምር የሆነ ምርት ወይም ጥሪት ማለት ነው። ይሄ real የምንለው ብዙ ጊዜ ግን ስሌቶች የሚሰሩት በ nominal ኡ ነው። ይሄ በ price እና በመጠን ተባዝቶ እንዲሁ nominal ያለው የገበያ ዋጋ ማለት ነው። ስለምሳሌ የዘንድሮ የገበያ ዋጋ ብንወስድ እጅግ በጣም ከፍ ያለ የዋጋ ግሽበት የታየበት ነው። ስለዚህ ይሄ እጅግ በጣም የተጋነነ የዋጋ ግሽበት ያለበትን ዋጋ ወስደን የተወሰነ ምርትን ቢኖር ስናበዛ ምን ይሆናል? ትልቅ እንደሆነ አድርጎ ያሳየናል ማለት ይሰጠናል ማለት ነው። ስለዚህ ይሄ አሁን ያለው የተነገረው የ6.6 እድገት ምናልባት የዋጋ ግሽበቱ ያመጣው አስተዋጽኦ ያደረገበት እንዳይሆን ያሰጋል ማለት ነው። ምክንያቱም ከዋጋ ግሽበቱ የተነሳ ወር የመጣ እድገት ከሆነ በሰው ሕይወት ላይ የተሻለ ለውጥ ሳይሆን የሚያመጣው እንዲያውም ያጎሳቁላል ማለት ነው። Welfare ን ወደ ታች ነው ዝቅ የሚያደርገው።
እስኪ ይህን በደንብ እንየው። ምክንያቱም እንዴት ነው የዋጋ ግሽበት እድገቱን ከፍ ሊያደርገው የሚችለው የሚለውን አንድ የራሱ የሆነ የኢኮኖሚ ምልከታ ነው ብዬ አስባለሁ እና እንዴት ሊፈጠር ይችላል የሚለውን በተወሰነ ደረጃ እንየው።
አዎ፣ የዋጋ ግሽበት እንግዲህ by the way ዋጋ ግሽበት ማለት አሳጥረን ስናወራ ምን ማለት ነው? እጅግ በጣም ብዙ ገንዘብ ትንሽ የሆነን ዕቃ ይገዛል እንደማለት ነው። በብዙ መልኩ ማየት ይቻላል። ለምንድን ነው የሚሆነው ብለህ ስታነሳ ራሱን የቻለ ትልቅ እንትን ዘርፍ ነው። Monetary economics የምንለው ትልቅ ዘርፍ ነው። ነገር ግን በዋናነት የምርት እድገት ከገንዘብ እድገት ጋር እኩል ወይም ደግሞ ተጣጥሞ የማይሄድ ከሆነ ወይም ደግሞ ስራ ተሰርቶ ትክክለኛ የሚባል ምርት ሳይመረት የሚገኝ የሚያድግ ገንዘብ ምን ይሆናል ነው የሚለው፣ የዋጋ ግሽበት ነው የሚሆነው ነው concept ኡ። ለምሳሌ አንዱ አሁን ከዚህ ጋር ከቅድሙ analysis ጋር ማገናኘው ምንድን ነው? በዋናነት የኛ ኢኮኖሚ አሁን ሚኒስትሯ እንዳቀረቡት share ኡን ትልቁን የወሰደው የአገልግሎት ዘርፉ ነው ብለዋል። መጠኑ በትክክል ይሄ ነው የሚለው ባይገለጽም የአገልግሎት ዘርፍ ማለት ደግሞ ምን ማለት ነው? ትክክለኛ ምርት የሚያመርት ዘርፍ ነው። የሚታይ የሚጨበጥ የሚበላ አይደለም። ነገር ግን ስራ እድል የተወሰነ ይፈጥራል። ገንዘብ ይዘዋወርበታል፣ ገንዘብ ይዘዋወርበታል፣ ይገኝበታል፣ ይሰራበታል። ነገር ግን ምርት አያመርትም። የስራ እድልም በሚበቃው ልክ መሆን ባለበት ልክ የስራ እድልም እንደ ሌሎቹ አይፈጥርም። ውስን ነው ማለት ነው። ስለዚህ ምንድን ነው ማለት ነው? ገንዘብ አለ፣ ብዙ ገንዘብ በዚህ በኩል ይዘዋወራል። በሌላ በኩል ደግሞ ምርት የለም። ስለዚህ ምንድን ነው ማለት ነው? እጥረት ነው ማለት ነው። እጥረት ሲከሰት ሁል ጊዜ የዋጋ ግሽበት ነው የሚሆነው አይደለ? ምክንያቱም ያለችውን ለማግኘት ትጫረታለህ አይደለ? ያለችዋን ትንሿን እቃ ለማግኘት ትጫረታለህ። ለምሳሌ ብዙ ጊዜ እናያለን፣ ይሄ ዘይት ላይ አሁን ሰሞኑን ያየነው ነገር አለ አይደለ? ስኳር ላይ የምናየው ነገር አለ። የተለያዩ እንትኖች ላይ የምግብ ሸቀጦች ላይ የምናየው ነገር አለ።
የምግብ ሸቀጣ ሸቀጦች ላይ
Expected የምንለው inflation በብዙ መልኩ ማየት እንችላለን። By the way ታሳቢ ተደርጎ የሚመጣ inflation የዋጋ ግሽበት አለ። በትክክልም ታይቶ የሚመጣ inflation አለ። Hoard በማድረግ ምክንያት የሚመጣ አለ። ብዙ ባለ እና ብዙ ናቸው። እና ከዚህ ጋር አሁን ስናያይዘው ይሄ የ service የአገልግሎት ዘርፉ ትክክለኛ ምርት ስላይደለ የሚያቀርበው ወይም ደግሞ የሚሰጠን ገንዘብ ስለሚያዘዋውር ገንዘቡ ይከማቻል። የገንዘቡ እድገት ከምርቱ እድገት እጅግ በጣም የበዛ ስለሚሆን
የምርት ፍላጎትም በዛው ልክ እንዲያው የሚጨምርበት ፍላጎትም ጭምር
exactly። ስለዚህ ያለችውን ሰው ይጫረታል። ስለዚህ የዋጋ ግሽበት ነው የሚሆነው። እና አሁን ይሄ የ service sector ኡ boom ማድረጉ በአንድ በኩል ጥሩ ሆኖ ግን ባለፈውም ሌላ ጊዜ ላይ ማንስቻለሁ፣ የኢኮኖሚ እድገቱ መምጣት ያለበት በጊዜ ሂደት መጀመሪያ የእርሻው ሴክተር፣ የእርሻው ክፍለ ኢኮኖሚ፣ የግብርናው ክፍለ ኢኮኖሚ በበቂ ሁኔታ አድጎ በበቂ ሁኔታ በልጽጎ ለዜጎችም የስራ እድል ፈጥሮ ትርፍ ማምረት ችለው የሚያርሰውም ሰው አርሶ አደሩም ሆነ ኢንቨስተሩ ከዛ ትርፍ የሚያገኝበት ደረጃ ላይ ደርሶ ለኢንዱስትሪውም በበቂ ሁኔታ ግብአት መመገብ በሚችልበት ደረጃ ላይ ከሆነ በኋላ ኢንዱስትሪው እንደገና ማደግ አለበት። ከኢንዱስትሪው በሚገባ ሲያድግ ለእርሻውም ለአገልግሎቱም ዘርፍ ምን ያደርጋል? ግብአት ያቀርባል።
ተመጋጋቢ እየሆነ ነው የሚሄደው።
ተመጋጋቢ backward forward linkage የምንለው ነገር አለ። ወደፊትና ወደ ኋላ እርስ በርሳቸው ይገናኛሉ። ኢንዱስትሪው ከግብርናው ክፍለ ኢኮኖሚ፣ ግብርናው ከኢንዱስትሪው እና ወደፊት ደግሞ ወደ አገልግሎቱ ዘርፍ። ስለዚህ እንደዚህ ተመጋጋቢ ሆኖ አሁን በተናገርኩት ቅደም ተከተል እድገቱ በዛ ልክ ነው የተመዘገበ መሄድ ያለበት።
እንዲያው የብዙ ሀገራት እድገትንም ስንመለከተው መሬት፣ ካፒታልና ሰፊ የህዝብ ቁጥር ተመጋግበው ነው ወደ ውጤት የሚያመጡትና ይህን ስንመለከተው ደግሞ ኢትዮጵያ በራሷ ሰፊ እድል ያላት ነው። መሬትም ስናየው በጣም ሰፊ የሚለማ መሬት ያላት ነው። በተወሰነ ደረጃም እንግዲህ የሰው ኃይሉንም ስንመለከተው ከአፍሪካ ሰፊ ቁጥር ያለው ሀገር ነው እንግዲህ እንደ ሀገር ካየን ማለት ነው። ግን አሁን የ service sector ኡ ወይም አገልግሎት ዘርፉ በሰፊ ሁኔታ እያደገ ከመጣ የግብርናው ዘርፍ ደግሞ ሰፊ ሀብት ያለን ነው እንደ ሀገር ካየነው ማለት ነው። ሰፊ መሬትን ይዘን እንግዲህ ደግሞ በቂ የሆኑ ውሃም ያለው ሀገር ነው እንደ ሀገር ካየነው ብዙ ከአመት እስከ አመት የሚፈሱ ወንዞች አሉን። በተመሳሳይ ሁኔታ መሬት ካፒታልም እንደዚሁ በተወሰኑ ደረጃዎች ያሉት ነው። ስለዚህ እንዴት ነው ይህ ሴክተር እያደገ ያልመጣ፣ በተፈለገው መጠን እያደገ ያልሄደበት ምክንያት ምንድን ነው ብለን እስኪ እናየው።
በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። ወሳኝ ነው ይሄ ነገር። By the way ብዙ ነገር ይሄ ይመልሳል። ይሄን ጥያቄ በትክክል ከተገነዘብንና ከሰራንበት ብዙ ነገሮችን ይመልሳል። ልክ አሁን ባነሳው ልክ ምርት የሚመረትባቸው የማምረቻ መሳሪያዎች የምንላቸው አንተ ያልከው መሬቱ አለ፣ የሰው ኃይል አለ፣ ካፒታል አለ፣ እንደገና ደግሞ እውቀት አለ። Entrepreneur የምንለው እውቀት አለ፣ ወይም ደግሞ ግኝት ወይም ደግሞ ፈጠራ የምንለው ነገር። እነዚህ አራቱ የእድገት ወይም ደግሞ የምርት ማምረቻ መሳሪያዎች ናቸው ብለን ነው የምንወስደው። እነዚህን ስንወስድ በኢትዮጵያ ሁኔታ ቅድም አንተ እንዳልከው ርካሽ የሚባል የሰው ኃይል አለ። እንደገና ደግሞ መሬት አለ፣ የእርሻ መሬት አለ። በጣም ብዙ even ያልታረሰ ሁሉ አለ። ካፒታሉ ጋር ስንመጣ ከፍተኛ ችግር አለ። ፈጠራው ጋር ስንመጣም እንደዚሁ ችግር አለ። ሁለቱን እንኳን በአግባቡ ብንጠቀም ብዙ ነገር ማድረግ ይቻል ነበረ። ትልቁ ችግር ምንድነው መሰለ? እሱ ጋር ምርታማነት ችግር ነው። የምርታማነት ችግር ለምሳሌ አንተ 1 ሄክታር ኖሮ በሄክታር 10 ለምሳሌ የሆነ ሰብል 10 ኩንታል የምታመርት ቢሆንና አንዱ ግማሽ ሄክታር ኖሮት በአንዱ ስሌት 30 ለምሳሌ የሚያመርት ከሆነ ይሄኛው ግማሽ ያለው ካንተ የበለጠ ምርት ሊያገኝ ይችላል ማለት ነው። ወይም ደግሞ እያንዳንዱ ሰው ሲቀጠር በእርሻው ክፍለ ኢኮኖሚ በኢንዱስትሪው ሲቀጠር ከሰው አኳያ per capita የምንለው ነገር አለ። በነፍስ ወከፍ ደረጃ ምን ያክል ነው ለሀገሩ ምርት፣ ለእርሻው ምርት ወይም ደግሞ ለሀገር ገቢ አስተዋጽኦ ያደረገው የሚለው ነው የሚነሳው። ይሄን ስናይ እኛ ከምርታማነት አኳያ እጅግ በጣም ወደኋላ የቀረንን ይሄ በመሬቱ ብቻ አይደለም።
እንመለሳለን እዚህ ሀሳብ ላይ ስልክ ስላለን ነው። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው?
እንግዲህ አንተንም እንግዳህንም አስፈጻሚዋንም ፕሮግራሙንም ወቅታዊ ይዛችሁ ስለመጣችሁ እጅግ አመሰግናለሁ። አስር አለቃ አብነት ምትኩ ከአዲስ አበባ ሀያት።
ጥሩ አስር አለቃ አብነት መቀጠል ይችላሉ።
እንግዲህ እኔም ሪፖርቱን ሰምቼዋለሁ የ6% የሚባለውን እሳቸውም ጋር የሚያስማማኝ የምሰማው ነገር አለና እንግዲህ ኢኮኖሚ በለጸገ ሲባል እንደኔ አገነዛዘብ ዜጎች በነፍስ ወከፍ ገቢያቸው መሻሻል፣ የኑሮ ሁኔታቸው መስተካከል፣ አገሪቷም ደግሞ ተፎካካሪና ተወዳዳሪ ሆና ከብድር ከተለያዩ ከውጭ ምንዛሪ እጥረት የምትታደግበት የሚሆነውን አውቃለሁና አሁን እኔም እንደ ጥያቄ ማደርገው ይሄ 2-3 ዓመት ያለፉት በጦርነት በኮቪድ አሁንም ደግሞ እንግዲህ ትንሹን አርሶ አደሩን መሬት ላይ ብንወስድ በማዳበሪያ እጥረት ምርታማነቱ እየቀነሰ ብሶት ባለበት ሁኔታ ላይ የሰው የነፍስ ወከፍ ገቢ ያልዳበረበት እንደገና በተለያየ በኑሮ ውድነትና ጥያቄ ባለባት አገር ላይ ይህን ያህል percent GDP ያችን ካደገ አንደኛ የስራ ባህላችንስ ምን ያህል እንግዲህ እናውቃለን ባለን source አንዳንዴ ጦርነቱም ኮቪዱም ድርቁም ተጠቃሎ ሳይሆን ቀጥታ ጠንካራ የስራ ባህል ያላዳበርን በወጣቶችም በተለያየ የስራ ባህላችን በጣም አልዳበረም። ያለንን ለም መሬት በተለያየ ምክንያት ላይ ጾም በማሳደር በዚህ ሁኔታ ላይ ደግሞ ምርታማነትን ኤክስፖርት ማድረግ የምንችለውን import ማድረግ የምንችለውን ወደ ኤክስፖርት ወደ import እየሄድን ባለንበት ሁኔታ ላይ አንዳንዴ ብዙ ተግዳሮት አለበት። Paradox ይሉታል ወይም ተቃርኖ ይባላል። እኔ አገነዛዘቢ አሁንም በጣም ችግር አለብን። ሀገሪቷ የውጭ ምንዛሪ አላት። የሰዎች የነፍስ ወከፍ ገቢ አልዳበረም። ሶስተኛ በጣም በጦርነት ብዙ የደቀቁ ገና ያልገነባቸው በቢሊየን የሚገመቱ ቦታዎች አሉን። ትምህርት ቤቶች ወድመዋል። መሰረተ ልማቶች ወድመዋል። እነዛን ስንተካ እነዛን cover አድርገ ያ percent አደገ የምትለው ያለንን economic capital ለነዛ ሁሉ damage ለሆኑት ቦታዎች ላይ አድርገን ለቀጣይ ደግሞ የኑሮን ማህበራዊ ሁኔታን በማስተካከል የነፍስ ወከፍ ገቢን በማስተካከል ትክክለኛ ውጤት ካመጣን ይሄ እውነትም GDP ው ታማኝነት አለው። 6% ኡ ኢኮኖሚያችን እድገት ላይ ነው አለ ማለት ያስችላልና እንደኔ ግንዛቤ በጣም ክፍተት አለን። ያለንን አሟጠን አልተጠቀምንም። ከጦርነት ስጋት አልወጠንም። ብዙ damage ኦች አለን። ጠንካራ የስራ ባህል የለንም። እነዚህን ሁሉ አካተን ከሰራን በትክክለኛ ፕላንና ኮሚሽን የተባለው ያጠናው ጥናት መሬት ላይ ከወረደው ጋር እኩል ይሆናል። ነገር ግን የሚጠናው ሌላ መሬት ላይ ያለው ሌላ ከሆነ ትንሽ ጥያቄ ያመጣል የምለውን ሀሳብ መስጠት ፈልጋለሁ። አመሰግናለሁ።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው።
አመሰግናለሁ።
መልካም እንግዲህ ወደ ኋላም ላመጣቸው የነበሩ ጥያቄዎች ነው በተወሰነ ደረጃ ያነሷቸው። በተለይ ያሉ እንደ ሀገር ያሉ ችግሮች ለዚህ ውጤት የሚያበቁ ናቸው አይደሉም የሚሉ ሀሳቦችንም የሚያስነሱ ናቸው። ምክንያቱም ጦርነት አለ፣ ከኮቪድም ባለፉት ጊዜ የነበረበት ሁኔታ አለ። እንደ ዓለም አቀፍ ሁኔታዎች ራሱ ተለዋዋጭ ሁኔታዎች አሉ። የዚህ ዓለም አቀፍ በተለይ በሩሲያና በዩክሬን ያለው ጦርነትም አንዱ ምክንያት ነው። እነሱን ሀሳቦች ወደ ኋላ እናመጣቸዋለን። ቀደም ወዳሉት ሀሳቦትን መጨረስ ይችላሉ።
Okay፣ እና ምንድነው አሁን ይህን ስናወራ እንግዲህ የምርቱን የ GDP ውን አሁን እሳቸው አድማጫችንም የተናገሩት ነገር ትክክል ነው። ቅድም እንዳልኩት ነው፣ በሰዎች ሕይወት ላይ ለውጥ ማምጣት መቻል አለበት የሚለው መሰረታዊ ነገር ነውና እነዚህ ነገሮች ሁሉ አሁን ይሄ ቅድም ያልኩት ያለን ሀብት የእርሻ ማነው የመሬቱ አለ፣ የሰው ኃይል አለ። ነገር ግን ለምንድን ነው መጠቀም ያልቻልነው የሚለው ነገር ጋር ስንመጣ እንዳልኩ የምርታማነት ጉዳይ ነው በዋናነት። ከፍተኛ የሚባል inefficiency ደግሞ ያለ መብቃት አለ፣ ውጤታማ ያለመሆን አለ። ስለዚህ ብዙ ጊዜ ስነሳ እንደነበረው small scale agriculture የምንለው ጥቃቅን እርሻ ላይ መሰረት ያደረገ ኢኮኖሚ ያደረጉ ኢኮኖሚዎች ብዙውን ጊዜ ሰዎች ይለፋሉ እኮ፣ እድሜ ልካቸውን ይለፋሉ። አርብቶ አደሩ ይለፋል፣ አርሶ አደሩ ይለፋል። ነገር ግን ህይወቱ በተጨባጭ ሲቀየር አይታይም። ለምን? ነገሩ ከእጅ ወደ አፍ ነው። ትርፍ ማምረት አይችልም።
የቴክኖሎጂ አጠቃቀማችንም ጭምር አንዱ ምክንያት ነው ብዬ አስባለሁ። ምክንያቱም አሁን ብዙ ጊዜ የኢትዮጵያ የስራ ባህላችን አነስተኛ ነው የሚሉ ሀሳቦች አንዳንዶች የሚያነሱ ቢሆንም ግን ደግሞ በቅርበት የምናያቸው አርሶ አደሩን ስናየው ሌት ተቀን የሚለፋበትን ሁኔታዎች እናያለን። በሌሎች ሀገራት ደግሞ ያለውን ተሞክሮ ስናየው በጥቂት ሰዓታት ውስጥ እንግዲህ ሰፊ የእርሻ ማሳቸውን በቀላሉ የሚሰበሰቡበት የሚያለሙበት ሁኔታዎችን በቴክኖሎጂ ታግዘው ሲሰሩ እናያለን።
Exactly፣
የእኛ አርሶ አደር ደግሞ ሌት ተቀን ሲለፋ እናየዋለን። የምርትና ምርታማነቱን ውጤት ደግሞ የምናየው ከዛም ጋር የሚመጋገብ ይመስለኛል።
በትክክል። አሁን ይሄ ያልከው ቴክኖሎጂው አንዱ ነው እና ዋናው ነገር ሊሆን ይችላል። ቅድም እሱን ነው ያልኩት። ቴክኖሎጂ ሲኖር ምን ማለት ነው? በተሻሻለ ሁኔታ፣ በበለጠ ሁኔታ ወይም ባደገ ሁኔታ በአጭር ጊዜ በጥራት በብዛት ምርትን አምርቶ ማቅረብ ማለት ነው ቴክኖሎጂ ማለት። የማምረቻ ዘዴ እንደማለት ነው ቴክኖሎጂ። ስለዚህ ብዙውን ጊዜ የተሻሻሉ ቴክኖሎጂዎችን ስንጠቀም ምርታማ እንሆናለን፣ ውጤታማ እንሆናለን። ያ የለም ነው፣ ወይም ደግሞ ቢኖርም የተበጣጠሰ ነው፣ ትንሽ ነው። ስለዚህ ወይም ደግሞ ሁሉ ጋር የተዳረሰ አይደለም። ለምሳሌ እርሻውን ብንወስድ የተለያዩ ቴክኖሎጂዎች አሉ። ምርጥ ዘሩ አለ፣ ማዳበሪያው አለ፣ የተባይ ማጥፊያው አለ። እነዚህ ነገሮች ሁሉ በበቂ ሁኔታ፣ የመስኖ ሁኔታው አለ። እነዚህን ነገሮች ሁሉ በበቂ ሁኔታ የሚቀርቡለት ከሆነ፣ ተመጣጣኝ በሆነ ወጪ የሚቀርቡለት ከሆነ፣ በጊዜ የሚቀርብ ከሆነ፣ በመጠን ለሁሉ በሚበቃ መልኩ የሚቀርብ ከሆነ ምርታማነት እየጨመረ ይሄዳል። ግን ይሄ ነገር ባለመሆኑ ምክንያት እርሻው የሚገባውን ያክል ምርት እያመረተ አርሶ አደሩም አርብቶ አደሩም እየተጠቀመ አይደለም፣ ሀገርም በዛው ልክ ያጣል ማለት ነው። ይሄ ነው። ምንም እንኳ መሬት ቢኖረንም፣ ምንም እንኳ እርካሽ የሚባል የሰው ኃይል ቢኖረንም ያንን በአግባቡ መጠቀም አንችልም። ወደዚህ ስንመጣ፣ ወደ ኢንዱስትሪውም ስንመጣ ሰው ነው ብዙውን ጊዜ labor ወደ ኢንዱስትሪው ገብቶ በብዛት የሚሰራው። እንደውም የሰውን absorb የሚያደርገው፣ ለሰው ብዙ የስራ እድል ለዜጎች የሚፈጥረው ኢንዱስትሪ ዘርፍ ነው ተብሎ ይወሰዳል። ግን ችግሩ ምንድን ነው? አንዱ ብዙ ጊዜ እኛ ጋር የማይነሳው የሰው ልጅ ምርታማነት፣ የዜጎች ምርታማነት፣ ውጤታማነት፣ የሰራተኞች ውጤታማነት፣ ምርታማነት፣ even የሌሎች factor ኦች የመሬቱም ምርታማነት በተወሰነ ደረጃ በእርሻው ክፍለ ኢኮኖሚ ይነሳል፣ ይነገራል፣ debate ይደረጋል፣ ክርክር ይደረግበታል። በተቻለ መጠን ግን የሰዎች ምርታማነት ጋር ስንመጣ ተነስቶም አያውቅም። Productivity የምንለው by the way አንድ ሰው productive ወይ ምርታማ ካልሆነ፣ አልሆነም ማለት እኔ ምርታማ አልሆንኩም ማለት ብዙ ገቢ አላገኘም ማለት ነው። ብዙ ገቢ አላገኘሁም ማለት መንግስትም ብዙ ገቢ አያገኝም ማለት ነው። ምን ማለት ነው? እኔ ብዙ ገቢ ሳገኝ ብዙ ግብር ከፍልበታለሁ አይደለ? ብዙ ግብር በሚከፍልበት ሰዓት የመንግስት ገቢ ይጨምራል። የመንግስት ገቢ በሚጨምርበት ሰዓት መንግስት የሚያቀርባቸው አገልግሎቶች በጥራትና በብዛት በቦታ ተሳልጦ ባደገ ሁኔታ በተሻሻለ ሁኔታ እየጨመረ እየጨመረ እያደገ እንዲሄድ ያደርጋል። ስለዚህ አሁን ትልቁ ችግር ምንድን ነው? እኛ ጋር በየጊዜው አሁን ያለፍንበትም አለ፣ የኢህአዴግ ጊዜ አለ፣ አሁን ከለውጥ ወደዚህ ያለው ጊዜም አለ። ነገር ግን የሰዎች ምርታማነት ላይ productivity of labor የምንለው በእንግሊዝኛው የሰራተኛው ምርታማነት የሚለው ነገር የአጀንዳ ሆኖም አያውቅም። ብዙ ጊዜ ሰዎች አሁን ይሄ የመንግስት ሰራተኛ ለምሳሌ የሚለው ብንወስድ፣ እኔ እንደውም የሆነ ጊዜ ላይ ጥናት አጥንቼ ነበር እና employment dynamics በአፍሪካ ነበር የሰራሁትና በሚያሳዝን መልኩ ultimate poor፣ ይሄ ነጭ ድሃ ወይም ደግሞ ድሃ የሚባለው ቁጥር እየጨመረ የሚሄደው፣ ከጊዜ ወደ ጊዜ እየጨመረ የሚሄደው ማን ላይ ነው? ሰራተኛው ላይ ነው። ሰራተኛው የተቀጠረ ይመስለዋል፣ የሚያገኝ ይመስለዋል። ነገር ግን በተጨባጭ ሁኔታ በምናይበት ሰዓት፣ ከምርት አኳያ በምናይበት ሰዓት የሚያገኘው ነገር ከዋጋ ግሽበቱ ጋር ሆኖ የገንዘቡ ዋጋ እጅግ በጣም ዝቅ እያለ ስለሚሄድ እና ለረዥም ጊዜ ደግሞ ያ ስለማይቀየር፣ ዌጁ አይቀየርም፣ ስለማይቀየር ኢኮኖሚን እንግዲህ እያየነው ነው። ከአምና ዘንድሮ 36.6% የዋጋ ግሽበት ታይቷል ሪፖርቱ እንደሚያሳየው። ግን ደግሞ የዜጎች ገቢ፣ የሰራተኞች ገቢ ባለበት ነው።
ባለበት
ደግሞ በ real term ስናይ ጭራሽ ከዛ በብዙ እጥፍ ነው ወደ ታች የሚወርደው።
ጥሩ እንመለስበታለን ወደዚህ ሀሳብ ስልክ ስላለ ነው።
እሺ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። ሰላም ነው።
ማን እንበል ከየት ነው?
ደስታ እባላለሁ ከቻግኒ።
ጥሩ፣ የሀገራችን ኢኮኖሚ ላይ ነው ትኩረት አድርገን ውይይት እያደረግን ያለ ነው።
አዎ አዎ አዎ፣ ጥሩ ውይይት ነው።
መቀጠል ይችላሉ። እሺ።
መልካም። የኔ ሀሳብ የሚሆነው ምንድን ነው፣ አሁን የሀገሪቱ ያለበት የኑሮ ሁኔታ ከጊዜ ወደ ጊዜ ወደ ከፋ ነገር እየመጣ ያለበት ሁኔታ ነው እያየን ያለ ነው። እንደኔ መሆን አለበት ብዬ የማስበው አንደኛው ለባንኮች ቀጥተኛ ተሳታፊ መሆን አለባቸው ብዬ ነው የምወስደው እና ለግለሰብ ወይ ደግሞ ለባለሀብት ብድር እየሰጡ ከማሰራት ይልቅ ቀጥተኛ ባንኮች ተሳትፎ፣ ለምሳሌ በእርሻ፣ በልማት፣ በኢንቨስትመንት ባንኮች ተሳትፎ የምግብ ዋስትናችን ሁሉ ማረጋገጥ ይችላሉ ብዬ ነው የማስበው እና
ልክ እንደ ልማት ባንክ ማለት ነው።
አዎ፣ ባንኮች አሁን ንግድ ባንክም ቢሆን የመንግስት ባንክ ነው። ቀጥተኛ በእርሻም ተሳትፎ የምግብ ዋስትናችን ማረጋገጥ ይቻላል። የውጭ ኤክስፖርት የሚሆኑ ምርቶች በማምረት፣ ለምሳሌ የቅባት እህሎችን በማምረት ከፍተኛ የሆነ የዶላርም ሆነ የውጭ ምንዛሬ ማምጣት የሚቻልባቸው ሁኔታዎች ነው የሚኖረው። ሌላው የቅባት ለሀገር ውስጥ ፍጆታ አሁን ዘይት ነው አይደል አንገብጋቢ አንደኛው የኑሮ ውድነት እያመጣብን ያለው። እዛ ላይም የቅባት እህሎችን ባንኮች ቢያመርቱ ውስጥ ሀገር ውስጥ ላይ ያሉ የዘይት ፋብሪካዎችን የግብአት ችግር አይኖርም። በዛ አግባብ ባንኮች ቀጥተኛ ተሳትፎ ቢያደርጉ አሁን የምናየው የኑሮ ሁኔታ በከፍተኛ ሁኔታ ይሻሻላል የሚል ነገር ነው ያለኝ።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው። በተለይ ቅድም እያነሳን የነበረው ሀሳብ የምርትና ምርታማነትን ውጤት ስንመለከተው ይሄ ቅድም ያለኝ wisdom፣ ይሄ በእውቀት ላይ የተመሰረተ አንዱ እገዛ እንደሚያደርግ ስናነሳ ነበርና ቴክኖሎጂ መጠቀም የሚለውም ሀሳብ፣ ቴክኖሎጂ መጠቀም በተለይ ሀገራችን ላይ ብዙ ጊዜ የሚነሳው ምንድን ነው፣ ምርቶቹ እንኳ ቢኖሩ የተለያዩ በተለይ ለዘይት ግብዓት የሚሆኑ የተለያዩ ምርቶች ይመረታሉ። ወደ ውጭ ኤክስፖርት ለማድረግም ጥረት ሲደረግ ምንድን ነው ከዚህ ከጥራት ጋር በተያያዘ ውድቅ የሚሆኑበት አንዳንድ ሁኔታዎችን እንመለከታለን። ያ ከምንድን ነው የሚመነጨው? በአግባቡ ሰብልን በሚሰበሰብበት ጊዜ በተለይ የሻጋታ መጠኑን ከፍ የሚልበት ሁኔታ አለ። እንግዲህ ብዙ ጊዜ አርሶ አደሩ የሚያመርትበትን ቦታ ስንመለከተው መሬት ላይ ነው እንግዲህ ወይ በከብቶቹ ወይ በራሳቸው ነው እንግዲህ ምርቶች የሚሰበስቡበት እና የምርት አሰባሰቡ በራሱ አንደኛ ብክነት ያለበትም ጭምር ነው።
ከፍተኛ ብክነት ያለበት።
ሁለተኛ በጥራትም እንደዚሁ ውድቅ የሚደረግበት ነው። ገና ከመጀመሪያው ደግሞ ራሱ የመሬቱና ከማዳበሪያ አጠቃቀማችን ጋር በተያያዘም እንደዚሁ ከጤነኝነትም ራሱ ከምርቱ ጤነኝነትም ጋር ተያይዞ ደግሞ ሌሎች ጥያቄዎች ይነሱበታል።
Exactly.
እሱም ጭምር ራሱ አንዱ ችግር የሆነ ይመስለኛል።
አዎ፣ በጣም ትክክል። እና ምንድነው አሁን ወደ ዋናው ስንመጣ by the way ነገሩ በጣም ብዙ ስለሆነ አያልቅም። አሁን ያልከው ነገር ትክክል ነው። ምርታማነት ቅድም ብዬ ያወራሁት ነገር እነዚህን ሁሉ ያካትታል። የሚያወርዱ ነገሮች ናቸው እነዚህ ሁሉ። በአንድ ሄክታር ምን ያክል ገቢ ያገኘ አንድ ሰው የሚለውን ነገር ስናሰላ እነዚህ ወጪዎች፣ እነዚህ ብክነቶች፣ እነዚህ ማጣቶች፣ እነዚህ ነገሮች ሁሉ ታሳቢ ተደርጎ ነው ማለት ነው። ስለዚህ በጣም ዝቅተኛ የሚባል ነው ማለት ነው። አሁን ብዙ ጊዜ ያደጉ ሀገሮች የሚያደርጉት በተለያየ ጊዜ ይሄ ምክረ ሀሳብ ቀርቧል። በጥቃቅን እርሻ ሀገርን ወይም ደግሞ ኢኮኖሚን ማሸጋገር ወይም transform ማድረግ እጅግ አስቸጋሪ ነው፣ በጣም አስቸጋሪ ነው። ይሄን በግልጽ መረዳትና በዛ አግባብ መስራት ያስፈልጋል።
ከባድ ያደርገዋል።
ከእጅ ወደ አፍ የሆነ ህይወት ነው እድሜ ልኩን። አሁን ቅድም ብለናል። አርሶ አደሮቹ ይለፋሉ፣ አርብቶ አደሮቹ ይለፋሉ እድሜ ልካቸው፣ ነገር ግን ጠብ የሚል ነገር የለም። ምርታማነት ይሄ ደግሞ የሚቀረፈው በእርሻ mechanization ነው። ትልልቅ እርሻዎችን በመፍጠር ሰዎች ወደሚመቻቸውና ወደሚቀላቸው ዘርፍ እንዲገቡ በማድረግ የተሻለ እድል በመፍጠር፣ ለምሳሌ ጥቃቅን ጎጆ ኢንዱስትሪዎች በየአካባቢው የሚከፈቱ ከሆነ ሰዎች እዚህ ላይ ለምሳሌ አንድ ቤተሰብ ላይ ስድስት ሰባት ሰው ቢኖር አንዱ ሁለቱ እርሻው ላይ ሆኖ ሌላው ወደዚህኛው ወደ ጎጆ ኢንዱስትሪው የሚሄድበት የሚሸጋገርበት ሁኔታ ይፈጠራል። ለምን ይሆናል መሰለ? እሱ ሁል ጊዜ ሰው የተሻለ ነገር ይፈልጋል። እርሻው ላይ ሰርቶ ከሚያገኘው ጥቅም ይልቅ ጎጆ ኢንዱስትሪው ላይ ሄዶ የሚያገኘው ጥቅም ከበለጠበት ወደዛ ይሄዳል። አሁን ይሄንን እድል አልፈጠርንም። በግልጽ መነገር ያለበት
ያሉንን ሀብቶች ራሱ በአግባቡ መጠቀም፣ አሁን ኢንዱስትሪዎች አሉ። የግብዓት በተለይ የአርሶ አደሩን ግብዓት ተጠቅመው የተለያዩ ሰፊ ኢንዱስትሪዎች፣ አግሮ ኢንዱስትሪዎች እንደ ሀገር እየተገነቡ ነው ያሉት። ግን በታቀደላቸው ጊዜና በተፈለገው መጠን ደግሞ ምርታቸውን እያቀረቡ ነው። በተቀመጠው የቀን ገደብ ራሱ ወደ ምርት ገብተዋል የሚሉ ሀሳቦች ሲነሱ አሁንም ችግሮች ያሉበት ነው።
Exactly.
ግን ዝም ብለን በ concept ደረጃ ካየነው በተለያዩ አካባቢዎች አሁን ለምሳሌ ግብዓት የሚያቀርቡ አሁን ቅድም እንዳሉኝ የተወሰኑ ጎጆ ኢንዱስትሪ የምንላቸው በየቦታው በየቦታው አሉ። ግን ምን ያክሉ active ሆኗል፣ ምን ያክሉ እየሰራ ነው ስንል ነው አሁንም ጥያቄ ያለው።
Exactly እሱን ነው ያልኩት። እሱ ምን ይሆናል መሰለ፣ የሆነ ቦታ ላይ እዛው ይታነቃል። ልንገር፣ አሁን ለምሳሌ agro processing ኢንዱስትሪዎች እየታገሉ ናቸው አሉ። ነገር ግን ትልቁ ችግር ምን አለ መሰለ፣ ይሄ የግብአት አቅርቦት ሁኔታ ብዙ ጊዜ ከግብአት ጋር ተያይዞ ነው አሁንም ችግር የሚፈጠረው። Even ከሀገር ውስጥ ዋና ግብአቱን የሚያገኙ እንኳን ቢሆኑ የሆነ ነገር ከውጭ ሀገር የሚመጣ ነገር ይኖራል። ገብተዋል። ያን ነገር process ለማድረግ ለምሳሌ reagent ሊሆን ይችላል፣ ኬሚካል ሊሆን ይችላል። ከሀገር ውጭ ይመጣል፣ import ተደርጎ ማለት ነው። ይህንን ደግሞ ለማምጣት በበቂ ሁኔታ በሚፈልገው ጊዜና መጠን ማግኘት የማይችሉበት ሁኔታ ነው የሚፈጠረው። ይሄ ደግሞ በዋናነት ወዴት ነው የሚሄደው? ወደ foreign currency፣ ወደ hard currency ጥያቄዎች ከፍተኛ የሚባል የውጭ ሀገር የገንዘብ እጥረት አለ። በብዙ መልኩ የሚተነተን ነው እሱ። ያ እጥረት እንደምናየው ብዙ ተቋማት፣ ብዙ ኢንዱስትሪዎች፣ ባለፈው የኢንዱስትሪ ኮሚሽን ባለፈው ወደ 424 አካባቢ ኢንዱስትሪዎች ከስራቸውን አቆመዋል ብሏል። አብዛኛው ያቆመበት ዋናው ምክንያት ከግብአት ጋር የተያያዘ ችግር ነው። በተለይ ከውጭ ሀገር የሚመጣ፣ even ከሀገር ውስጥ የሚገኙ ግብአቶችም ቢሆኑ በተፈጠረው የፖለቲካ ቀውስ፣ ያለመረጋጋት አርሶ አደሩ በአግባቡ ማምረት የማይችልበት ሁኔታ ይፈጠራል። የአየር ለውጡ አለ፣ ኮቪዱ ነበረ። Even የተመረተውም ቢሆን ወደሚፈለግበት ቦታ ለመጓጓዝ የጸጥታው ችግር አለ። ከዚህ ከዚህ ጋር ተያይዞ ምን ይሆናል? Even ያለው ራሱ በአግባቡ በሚፈለግ ጊዜ ታቅዶ ለእነዚህ ግብአት ሆኖ ሊቀርብ አይችልም። ስለዚህ ከግብአት ከሌለ ወይም ደግሞ ግብአት በበቂ ሁኔታ ወይም ደግሞ reasonable በሚባል ዋጋ ማግኘት ካልቻልክ ምን ይሆንብሃል ማለት ነው? በከፍተኛ ዋጋ ለምሳሌ ከውጭ አምጥተህ በምታስገባ ሰዓት ብታገኝ እንኳ ምንድን ነው የሚሆነው? የእቃው ዋጋ፣ ያ ኢንዱስትሪ የሚያመርተው የእቃ ዋጋ ከፍተኛ ይሆናል። ለምን? እነዚህ ወጪዎችን በሙሉ መሸፈን መቻል አለበት። ሸፍኖ ትርፍም መያዝ መቻል አለበት። ያ ካልሆነ ኢንቨስተር ሆኖ አይቀጥልም። ስለዚህ ምንድን ነው የሚሆነው? አሁን ሚኒስትሩ ያነሳችው ነገር አለ፣ የሀገር ውስጥ ምርት መጠቀም የሚል ነገር። እሱ መጠቀሙ ጥሩ ነው። ነገር ግን የት አለና ነው? ቢኖርም አንዳንድ ጊዜ ከቻይና የሚመጣ ሱሪና ኢትዮጵያ ውስጥ የሚመረት ሱሪ የትኛው ነው እርካሽ? የቻይናው ነው። ለምንድን ነው የሆነው? Economies of scale አላቸው። በጣም ብዙ ያመርታሉ። በጣም ብዙ ያመርታሉ። አማካይ ወጪያቸው ዝቅ ይላል። ስለዚህ ከብዛት ትንሽ በትንሽ ሽጦ ከብዛት ያገኛሉ። እኛ ጋር ግን የሚመረተው ጥቂት ነው ቢመረትም። ስለዚህ ጥቂቷ ላይ ያለው ወጪ ሁሉ እሱ ላይ ነው የሚጫነው።
በሚያመርቱበት ወቅትም ራሱ ከፍተኛ የሆነ ወጪ የወጣበት ይሆናል።
ከፍተኛ ወጪ አለ። አዎ። ስለዚህ የምርት ዋጋ ብዙ ጊዜ የሚወሰነው በማምረቻ ወጪ ነው። ማምረቻ ወጪ ደግሞ እኛ ሀገር ላይ የካፒታል በተለይ የምንለው ነገር እጅግ በጣም ውድ ነው። ከዚህ የተነሳ የ hard currency ው አሁን እንደውም ቅርብ ጊዜ እየገነነ የመጣ ነገር ነው። ከዚህ የተነሳ ማምረት የማይችሉበት ደረጃ ላይ ቢያመርቱም ኪሳራ ውስጥ ይገባሉ። ዋጋ ከፍ በሚልበት ሰዓት ሰው መግዛት አይፈልግም። ገብቶሃል? ስለዚህ የቻይና ሱሪ 500 ብር ማግኘት እየቻልክ፣ 600 ብር ማግኘት እየቻልክ ሌላኛው 700 800 የምታገኝ ከሆነ ወደ ቻይናው ነው የምትሄደው። የግድ ለገዢ ዝቅተኛ ዋጋ ደስ ይለዋል አይደለም? ስለዚህ እንደዛ ነው የሚሆነውና ተወዳዳሪ መሆን አይችሉም ማለት ነው የሚያመርቱት ምርት።
በሌላ በኩል ራሱ እሳቤው በራሱ እንግዲህ ለሀገር ውስጥ ራሱ ደግሞ ሌላኛው መንገድ ደግሞ ምንድነው፣ ለሀገር ውስጥ ያለ ምርት ያለ ፍላጎት በተለይ ከውጭ የመጣና ሀገር ውስጥ የተመረተ ሲባል ብዙ ጊዜ አብዛኛው እንደ ሀገር ስንመለከተው ከአመለካከትም ጋር የሚገናኝ ነው። Brand የማድረግ ጉዳይም ደግሞ እንደ ሀገርም ክፍተቶች አሉ። ሌሎች ሌሎች ክፍተቶችም አሉ። እንመለሳለን። ስልክ ስላለ ነው። Hello፣ ጤና ይስጥልን።
ጤና ይስጥልን፣ እንደምናችሁ።
ሰላም ነን። ማን እንበል? ከየት ነው?
ተሻለ ተፈራ ከሐዋሳ።
እሺ፣ ሀሳብ አስተያየት ካለዎት በተለይ ኢኮኖሚያችን ነው እያነሳን ያለ ነው።
አዎ exactly።
የታዘቡት ነገር ካለ ማንሳት ይችላሉ።
እሺ thank you። በእውነት ጥሩ ሀሳብ ነው ሁሌ እናንተ የምታቀርቡት፣ እናመሰግናለን። ኢኮኖሚያችን በሚለው ላይ አንዳንድ ሀሳብ ለመስጠት በእርግጥ ሰው በኢትዮጵያ የሚኖር ሁሉም ዜጋ ስለዚህ ጽንሰ ሀሳብ አለው ወይ? ኢትዮጵያ በራሷ መሬት ናት፣ ለም ናት፣ ሁሉም ነገር አላት። ይሄንን resource ኧን እንዴት ነው እየተጠቀመ ያለው? ኢኮኖሚ የሚል concept በቤታችን ገብቷል ወይ የሚለውን ነው። እና at least ሁላችን እኛ ሰው እስከሆንን ድረስ ሀብት ተሰጥቶናል። ሰው በራሱ ሀብት ነው። ሰው በራሱ ኢኮኖሚ ነው። ሰውን እንዴት ነው እየተጠቀምን ያለ ነው? ብዙ ጊዜ እኛ በቤታችን ውስጥ ያለውን በምናይበት ጊዜ human resource management የሚጀምረው ከቤታችን ነው። በቤታችን ያለውን የሰውን ሀብት በአግባቡ እየተጠቀምን ነው ወይ? እንዴት ነው manage እያደረግን ያለ ነው? ምክንያቱም የእኛን ምጣኔ ሀብታችንን ሊያበዛ የሚችለው ወይንም ለእያንዳንዱ ለነፍስ ወከፍ የሚፈለገውን ያህል contribute የሚያደርገው ሰው ነው። Productive age ላይ ያለ ወጣቱ ነው። ይሄ ወጣቱ እንዴት ነው manage እየተደረገ ያለው? ለምሳሌ ያኔ በሀገራችን የተከሰተው ይታወቃል። የለማውን ያለውን ሰው ለፍቶ ደክሞ የገነባውን ያፈረሰው ሰው ነው እና ያ ሁሉ የፈረሰውን ደግሞ እንደገና ለመገንባት ኢኮኖሚ ያስፈልጋል። At least ኢኮኖሚ የሚገነባ ሰው ለመፍጠር ሰው መገንባት አለበት። ስለዚህ ሰውን hello፣ ይሰማል?
ይሰማል፣ ይሰማል፣ እየሰማነዎት ነው።
እሺ፣ thank you። እና ሰው መገንባት አለበት ባይ ነኝ። ቤታችን ያለውን ሰው በአግባቡ manage ማድረግ አለብን። ወደ የሚታይ ወደ ቁሱ በምንሄድበት ጊዜ ቤታችን ውስጥ ያለውን material እንዴት ነው manage እያደረግን ያለ ነው? አንዳንድ ጊዜ የሚያስፈልገንን ሳይሆን የማንፈልገውን ነው፣ የማያስፈልገንን ነው ከገበያ ሸምተን የምንመጣው። እቤቱ የሚቀምሰው የሚላሰው ነገር የሌለው ሰው ሄዶ ቴሌቪዥን ገዝቶ ሲመጣ ታየዋለህ። የተለያዩ ኤሌክትሮኒክስ ይዞ ሲመጣ ታያለህ። ግን ቤቱ ያለው ነገር የለም። At least basic የሆኑትን ቢያንስ ለ5 ወር የሚሆን ቀለብ በቤቴ አለ ወይ? ለአንድ አመት የሚሆን ቀለብ በቤቴ አለ ወይ? ለ5 ወር የሚሆን ዘይት በቤቴ አለ ወይ? ለአንድ አመት የሚሆን ዘይት በቤቴ አለ ወይ ብሎ መጀመሪያ ህይወቱን ለነገ ነገን ለመድረስ የሚያስችለውን ነገር ፕላን ማድረግ አለበት። ስለዚህ at least ያለንን resource plan ልናደርገው ይገባል። አጠቃቀማችንን ልንፈትሸው ይገባል። ሁሉም ሰው ሀብታም ነው። እውነቱን ለመናገር ኢትዮጵያዊ ወይም በኢትዮጵያ የሚኖር ማህበረሰብ ድሃ ሆኖ አይደለም። ችግሩ ምንድን ነው? እቅድ የለውም። ሲመገብ እቅድ የለውም። ሲሰራ እቅድ የለውም። ሁሉንም ነገር ሲያደርግ እቅድ የለውም። At least plan አድርገን የምንንቀሳቀስ ከሆነ፣ አካሄዳችን፣ አረማመዳችን፣ ሁሉም ነገር በፕላን ከሆነ resource ኣችን አለ። ብዙ resource አለን፣ ግን እየተጠቀምንበት አይደለም። ቅድሚያ ለምንሰጠው ቅድሚያ ልንሰጥ ይገባል። አሁን ኑሮ ተወደደ እየተባለ ነው። አዎ ተወዷል። ኑሮ እየተወደደ ያለው እንዴት ነው? ማን ነው ያስወደደው? እኛው ነን እያስወደድን ያለ ነው። የማይገባንን ሸምተን ነው ቤት እየገባን ያለ ነው። በአሁን ሰዓት መኪና ለሰው አስፈላጊ አይደለም። ያ አስፈላጊ ነው፣ ግን it is not ያን ያህል important አይደለም። ሰው at least ለነገ የሚያልፈውን መጀመሪያ በቤቱ መኪና ሸጦ ቢያንስ የሚበላውን የሚጠጣውን በቤቱ survive የሚያደርገውን ነገር manage ማድረግ ይችላል። ያለውን ይሄ substitute ማድረግ መቻል አለበት። ዝም ብሎ በኑሮ መጨናነቅ አይገባውም ለሰው። መኪናውን ሽጦ ሞተር መግዛት ይችላል። ሳይክል መግዛት ይችላል። At least ሁለት መኪና ካለን አንድ መኪናችንን ሽጠን balance ማድረግ እንችላለን። ስለዚህ ያለንን resource ኣችንን በአግባቡ ብንጠቀም። ወደ መሬት በምንመጣበት ጊዜ በአገራችን ሰፊ ያልታረሰ መሬት አለ፣ ያለማ መሬት አለ። ያንን እንዴት ነው እየተጠቀምን ያለ ነው? ትልቁ ችግር እየፈጠረ ያለው ምንድን ነው? ይሄ የብሔርተኝነት አስተሳሰብ በእያንዳንዳችን ውስጥ ስለገባ አማራ ክልል የሚኖር ሰው ሄዶ ኦሮሚያ መስራት አይችልም፣ አሁን ባለ ሁኔታ ማለት ነው። ምክንያቱም ከዛ ይባረራል። ኦሮሚያ የሚኖር የኦሮሚያ ማህበረሰብ አማራ ክልል ሄዶ እዛ መስራት አይችልም። ለምን? ከዛ ይባረራል። ስለዚህ at least የብሔርተኝነት አስተሳሰብ ከኛ ከሁላችን ከወጣ የትም ቦታ ሄደን መስራት እንችላለን የሚለውን አስተሳሰብ ልናዳብር ይገባል። ሰፊ መሬት አለችን፣ ሰፊ ያለማ ቦታ አለ፣ ሄደን ማልማት እንችላለን። ለምሳሌ አሁን ወደ South ኦሞ በምንሄድበት ጊዜ እጅግ በጣም ሰፊ እርሻ፣ ሰፊ እርሻ ሳይሆን ባዶ መሬት አለ። ያንን ወደ እርሻ መቀየር ይቻላል። እንዴት ቢባል እያንዳንዱ ሰው እዛ ሄዶ ከኦሮሚያም ሄዶ ከአማራም ሄዶ ሁሉም ኢትዮጵያዊ ሄዶ እዛ መጠቀም የሚችልበትን ስትራቴጂ መገንባት ብቻ ነው። ሰፊ መሬት ጋምቤላ አለ። ከጋምቤላ ያለውን ያንን ሰፊ መሬት የሚጠቀም ማህበረሰብ ከተለያየ ከኢትዮጵያ ክፍሎች ሄዶ እንዲሰራ ማድረግ ነው። እና at least ይሄ የኔ ነው የሚል የክልላዊ ይሄ የመከለል አስተሳሰብ ከአእምሯችን እየወጣ ሲሄድ ምጣኔ ሀብታችንን የማናበዛበትና የማንጨምርበት እድገት የማይመጣበት ምክንያት የለም። ስለዚህ እያንዳንዱ ሰው ማደግ አለበት። መጀመሪያ በአስተሳሰብ ማደግ አለበት። ሁሉም ነገር ይኖራል ከዛም በኋላ ባይ ነኝ። አመሰግናለሁ።
ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው። ያው ቅድምም እርሶም እንዳነሱልን ማለት ነው ሁሉም ራሱን መፈተሽ አለበት። በኢኮኖሚ እድገት ስንል እያንዳንዱ ሕዝብ የራሱን አበርክቶ ሲያሳድር ነው ለውጥ የሚመጣው። ቅድም አንዱ ኢኮኖሚ እንዲያድግ ለኢኮኖሚ እድገት መንስኤ የሚሆነው ሰፊ ህዝብ ወይም ህዝብ ነው ብለናል። ያም እንግዲህ እሳቸው የሚያነሱት ነው። እንደ ሀገር አሁን አንድ ለውጥ መጥቷል ተብሎ ከተነገሩት ውስጥ የቁጠባ መጠን ነው፣ እንደ ሀገር ማለት ነው። በተለይ እያንዳንዱ ሰው የቁጠባ እንትኑ ማሳደግ አለበት ተብሎ በተደጋጋሚ ይነገራል። አሁን ባንኮችን ስናይ ወደ 1.6 ትሪሊየን አካባቢ ደርሷል የሚል በቁጠባ ደረጃ፣ ይህም በ25% እድገት አሳይቷል የሚል ሀሳቦች ተነስቷል።
25%።
ይህ ምንድን ነው? እያንዳንዱ ህብረተሰብም የራሱን የቁጠባ መጠኑን እያሳደገ መጥቷል የሚል እንደ አንድ ማሳያ ሊሆን ይችላል። ግን አንዳንድ ተግዳሮቶች እንደ ሀገር ያሉ ችግሮችም እና ዓለም አቀፋዊ ችግሮችም ተብሎ የተነሱ ቅድም አሉ። እነሱን በተወሰነ ደረጃ እናያቸውና ይሄ በዩክሬንና በሩሲያ በኩል ያለው ጦርነት አለ።
Okay.
ኮቪድ በተወሰነ ደረጃ ነበር፣ አሁን በመጠን ደረጃ ይቀንሳል። አሁንም ደግሞ ይሄ እንትኑን ያላስተካከሉ ሀገራት አሉ፣ እነ ቻይናን ጨምሮ ማለት ነው። አሁን የኮቪድ restriction ኑን ማለት ነው። ስለዚህ እነዚህ የራሳቸው ተጽዕኖ አለ። ድርቅም እንደ ሀገር ደግሞ ተከስቶ ነበር። እሱም እንደዚሁ ኢኮኖሚውን የሚጎዳ ነው። ቀጣይም ደግሞ ራሱ ተከትሎ የሚሄድ ነው፣ በአንድ የሚለቅም ስላልሆነ ማለት ነው።
Exactly.
በሱ ውስጥ ሆኖ እድገት ማሳየት ምን አንድምታ አለው የሚለውን የተወሰነ ነው እስኪ።
Okay፣ ምንድን ነው እንዳልከው ኢኮኖሚው በብዙ ነገር ነው የተተበተበው፣ በብዙ ችግር እና ከዛ ከችግሩ ለመውጣት እስከነ ችግሩም የሚያደርገው ጥረት ጥሩ ነው፣ የሚደረገው ጥረት ጥሩ ነው። ነገር ግን ቁጥሩን በተመለከተ ቅድም ብያለው፣ የዋጋ ግሽበቱ አስተዋጽኦ አድርጎታል። የተጋነነ ቁጥር ሊሆን ይችላል ብለን ነው ብዬ ነው ማስበው። አሁን ያልከውን ነገር ስናነሳ እንግዲህ ምርት በሁለት መንገድ ሊቀርብ ይችላል። አንድም አምርተህ፣ ሁለትም ካለበት ሸምተህ ማለት ነው። የማምረቱ ጉዳይ ከእርሻው ጀምሮ እስከ ኢንዱስትሪው ድረስ በከፍተኛ ደረጃ ችግር ውስጥ ገብቷል። አሁን ቅድም የዘረዘርካቸውና ሌሎችም factor ኦች ከቴክኖሎጂ ጋር የተያያዙ፣ ከግብአት ጋር የተያያዙ፣ በርካታ ከጸጥታ ጋር የተያያዙ፣ ከጦርነቱ ከኮቪድ ጋር የተያያዙ በርካታ ችግሮች አሉ። ከአየር መዛባት ጋር እነሱ አሉ። ከዛ በተጨማሪ እንግዲህ ይሄ ውስጥ የምናመርታቸውን ነገሮች ታሳቢ ስናደርግ ነው። ሲጀመር ምን ያክል አጠቃላይ ከምንጠቀምባቸው ምርቶች ምን ያክሉ ነው በሀገር ውስጥ የሚመረተው፣ ምን ያክሉ ነው ደግሞ ከውጭ የምናስገባው የሚለው መታየት አለበት። በጣም ብዙ እቃ ነው ከውጭ ተገዝቶ ወደ ኢኮኖሚው የሚገባው። ይሄን ስናወሳ እሱ ራሱ import የምናደርግበት የ hard currency የውጭ ምንዛሬው ጉዳይ አሁን በፖለቲካ ጫና ምክንያት ዓለም ለኢትዮጵያ ጀርባ የሰጠችበት ሁኔታ አልነበረ። ከዛ ደግሞ አሁን በቅርብ ጊዜ የመጣው የራሽያና የዩክሬን ጦርነት አለ። ራሽያና ዩክሬን ደግሞ በተደጋጋሚ እንደተገለጸው በከፍተኛ ሁኔታ ስንዴ እና ሌሎችንም እቃዎች ለአፍሪካ ገበያ ብሎም ለኢትዮጵያ ከሚያቀርቡ ሀገሮች በዋናነት ሁለቱ ናቸው የሚጠቀሱት። አሁን እንግዲህ ይሄ ነገር እንቅርት ላይ ጆሮ ደግፍ አይነት ነገር ነው። መጀመሪያ ሀገር ውስጥ ያለንን አቅም አሟጠን ተጠቅመን ማምረት አልቻልንም በጠቀስናቸውና በሌሎች ምክንያቶች። ሁለተኛ ከውጭ የሚመጣውም አንደኛ የአቅርቦቱ ይሄ በተፈጠረው ጦርነት ምክንያት የአቅርቦት shock ተፈጥሯል፣ crisis ቀውስ ተፈጥሯል። ስለዚህ በመሀል ምን ተፈጠረ ማለት ነው? እንቅፋት ተፈጠረ ማለት ነው። Even ከዛ በፊትም የውጭ ምንዛሬው ጉዳይ የምንፈልገውን ነገር በበቂ ሁኔታ እንዳናስገባ ያደርገናል። የወደቡ ጉዳይ አለ፣ የጸጥታው ጉዳይ አለ። Even ከዛ ራሱ ሲመጣ ወደብ ላይ የሚቆይበት ሁኔታ አለ። አንድ ወደብ ነው በብዛት የምንጠቀመው። እዛ ጋር ተከማችቶ እቃዎች የሚቆዩበት ሁኔታ አለ። እዛ ላይ በቆየ ቁጥር ወጪ ይጨምርብሃል። የ warehouse ወጪ ይጨምርብሃል።
የኢንሹራንሱ የምኑ ይጨምርብሃል። እነዚህ ነገሮች ሁሉ ታሳቢ ሲደረጉ ከውጭ የሚገባው ዕቃ ዝቅተኛ በሆነ ወይም በተሻለ ዋጋ ወደ ተጠቃሚው የማይደርስበት ሁኔታ ነው ያለው። አንደኛ በመጠን የምንፈልገውን ያክል ማስገባት አልቻልንም ባልናቸው በተለያዩ በፖለቲካ፣ በኢኮኖሚ፣ በዲፕሎማሲ፣ በጸጥታ፣ በጦርነት፣ በእነዚህ ችግሮች የምንፈልገውን ያክል በበቂ ሁኔታ ማስገባት አልቻልንም። እኛ ብቻ ሳንሆን ይሄ ዓለምም የተጋፈጠው ችግር ነው፣ ያደጉ ሀገር።
ያደጉ ሀገራት ጭምርም ነው።
ስለዚህ ምንድን ነው አሁን አቅርቦት እዚህ ብዙ አላመረትንም፣ ከዛ በብዛት አላመጣንም። ስለዚህ አቅርቦቱ በብዙ መልኩ ቀንሷል ማለት ነው። ከቀነሰ ደግሞ automatically አሁን የምናወራው ነገር ይመጣል። አንዱ አድማጫችን ቅድም ያሉት ነገር አለ። አጠቃቀማችን ላይ እነዚህ በጣም ለጊዜያዊ ከምንጠቀማቸው ነገሮች ውጭ ያሉ እነ መኪና ምናምን ሽጠን ለፍጆታ የሚሆኑ ነገሮች የሚለው በሁለት መልኩ ማየት ይሻላል። መሰረታዊ ቋሚ እቃ ሸጠህ የፍጆታ እቃ ግዛ ማለት recommendation ኑ reservation አለኝ እኔ። ምክንያቱም ጥሪት ወይም ደግሞ asset እሴት የምንለው ነገር ሽጦ አንድ ሰው አሁን የሚበላውን ነገር የሚገዛ የሚጠፉ ነገሮችን መግዛት አይመከርም።
የሚጠፉ፣ የሚያልቁ።
ሌላው ደግሞ አሁን ቴሌቪዥንም ቅድም ብሎ ያነሱት ነገር አለ። እንደው በዛው እንትን ልበል ብዬ ነው። ቴሌቪዥን ዘንድሮ ላይ በ21ኛው ክፍለ ዘመን መረጃ ማለት ለሰው ሕይወት ነው። አሁን ለምን አንድ ሰው ቅንጦት ነው በሚል sense ነው እሳቸው ያነሱት። ቅንጦት ግን አይደለም። ቴሌቪዥን በዚህ ዘመን መረጃ information is power፣ ኃይል ነው ይባላል አይደለ? መረጃ የሀገሪቱን ሁኔታ፣ የኢኮኖሚውን ሁኔታ፣ የፖለቲካውን ሁኔታ በትክክል ካላየ ካልሰማ ልጆች አሉ።
እያደግን ስንሄድ እኮ እንዲሁም አሁን ኢንተርኔትም አሁን social media ው እንደ ቅንጦት ምናምን ብዙዎቹ ሲያነሱት እንመለከታለን።
Exactly
ግን ብዙ አጠቃቀማችን ከፍ እያለ ሲመጣ ኢንተርኔት በጤናውም ዘርፍ አለ፣ የባንክ ሴክተሩ አለ፣ ሌሎች ሴክተሮች የተለያዩ ትምህርቱ ላይ አለ እና እንዲሁም አሁን አንዱ የሰብአዊ መብት አካል ሆኗል ኢንተርኔት የማግኘት መብት የሚል ሀሳብ ማለት ነው።
ትምህርቱ ላይ አለ። Exactly.
እያደገ ሲመጣ ለምሳሌ አሁን እኮ ኢንተርኔት ሲቋረጥ ሙሉ በሙሉ ባንኮች ችግር ሲፈጠር ሙሉ ሰውም ቁመው የሚውልበት ሁኔታዎች አሉ። ምንድነው ሲባል ኢንተርኔት እንደዚህ መቆጣ እንደዚህ እንደዚህ አይነት ሀሳቦች ይነሳል። ምንድነው እያደግን መጠቀም ስንጀምር እንዲሁም የሰብአዊ መብት አንዱ አካል ሆኖ የሚመጣበት ሁኔታ
Information age ይባላል። አሁን information age ነው የሚባለው፣ የቴክኖሎጂ ዘመን ነው የሚባለው። እና by the way ይህንን ማድረግ የማይችል ከሆነ አሁን እንዲሁም የኛ አንዱ ችግር ባይሆን አንዱ ችግራችን እሱ ነው። ሁሉም ዜጋ ባለበት ቦታ እኩል በሆነ መልኩ ወይም ደግሞ በተሻሻለ መልኩ መረጃ ይደርሰዋል ወይ? ስለ ገበያው ሁኔታ፣ ስለ ኢኮኖሚው ሁኔታ፣ ስለ ምርት መኖር ያለመኖሩ፣ ስለ ጤናው፣ ስለ ትምህርቱ፣ ስለ ተለያዩ ቴክኖሎጂዎች፣ ስለ ተለያዩ እውቀቶች መረጃ አለው ወይ፣ ግንዛቤ አለው ወይ የሚለው እንደውም በብዙ መልኩ ከዓለም ወደኋላ እንደውም በአንድ በኩል የሚያስቀረን እሱ ነው። ምርታማነታችን በአንድም የሚጨምረው የተለያዩ ልምዶችን ስናይ ነው። የተለያዩ ልምዶችን ሌሎች ሀገሮች የሚያደርጉትን ነገር እየቀመርን ስናይ ስንማር በማየት ሳናውቀው by the way የምንቀበላቸው ነገሮች ሁሉ አሉ። በማየታችን ሲለመድ የምናደርጋቸው ነገሮች አሉ። ልጆች የሚያደርጉት ነገር አለ። ስለዚህ ምንድን ነው አሁን እኛ ጋር እንደሳቸው ካነሱት እንትን ማለት ምንድን ነው እኛ ጋር አሁን ያለው የ extravagant ወይም ደግሞ ብዙ የማባከን ችግር ሳይሆን የማጣት ገቢ ያለማግኘት ወይም ደግሞ ገቢ መፍጠር ያለመቻል ችግር ነው ብዬ ነው ማምነው። ምርት ብዙ ያለማምረት ችግር፣ ገቢ ብዙ ያለማግኘት ችግር ነው እንጂ እኔ በአብዛኛው የማባከን ችግር እንደ አንደኛ ችግር ወይም እንደ ዋና ችግር ይነሳል ብዬ አላምንም።
በትንሹም ቢሆን ቢኖርም ግን በሰፊው መጠን እንደዚህ አሁን የችግሩ ዋና ምክንያት ነው ተብሎ ለመውሰድ ግን አስቸጋሪ ያደርገዋል ነው።
አስቸጋሪ ነው ነው የምለው። እሱ የራሱ contribution ይኖረዋል። ነገር ግን እንደ macro እንደ ሀገር ከፍ ባለ ደረጃ ስናይ አሁን የማባከኑ ነገር እንደ መሰረታዊ ችግር አይነሳም። መሰረታዊ ችግሩ የማምረት ችግር ነው፣ የማቅረብ ችግር ነው፣ ገቢ የማግኘት ችግር፣ ገቢ የመፍጠር ችግር ነው። ስለዚህ ቅድም ያነሱት የሰው ኃይል ያሉት መሰረታዊ ነገር ነው። የሰው ኃይል እየተጠቀምና የሰው ኃይል ሲባል by the way የቴክኖክራቱን ወይም ባለሙያውን ብቻ ሳይሆን ፖለቲከኛውንም ጨምሮ ነው። ፖለቲካ እኮ ራሱ ሳይንስ ነው አይደለ? ስለዚህ በሚያውቁ ሰዎች በተማሩ ሰዎች፣ ባወቁ ሰዎች የሚመራ ኢኮኖሚና ባላወቁ ሰዎች ቤት እንኳን ብትወስድ የሚመራ አንድ አይደለም። ተመሳሳይ ካፒታል፣ መነሻ ካፒታል ይዘህ ወጥተህ የተሻለ መረጃ፣ የተሻለ እውቀት፣ የተሻለ communication ያለው በተሻለ መልኩ ሊያተርፍበት ይችላል። አንዱ ደግሞ የተሻለ እውቀት፣ የተሻለ exposure ለማድረግ ለገበያውም ለምኑም የሌለው ተመሳሳይ መነሻ ካፒታል ይዞ ተነስቶ እንኳን ማትረፍ ወይም ማግኘት የማይችልበት ሁኔታ ይፈጠራል። ስለዚህ እነዚህ ነገሮች ታሳቢ መደረግ አለባቸው ነው።
ጥሩ፣ ወደ ሁለተኛው ሀሳብ እንመጣለን።
እሺ።
ስልክ ስላለ ነው። Hello፣ ጤና ይስጥልን።
አሎ።
ማን እንበል? ከየት ነው?
ታደለ እንግዳ እባላለሁ፣ ከሀረር ነው።
ጥሩ፣ ኢኮኖሚያችን ላይ ነው ትኩረት አድርገን እየተወያየን ያለ ነው። ሀሳብ ካለዎት እንዲሁም ጥያቄ ማንሳት ይችላሉ።
አዎ፣ ኢኮኖሚያችን ፖለቲካ ኢኮኖሚያችንና ማህበራዊ ተያያዥነት አለው። ይሰማል?
ይሰማል። ይቀጥሉ።
አዎ፣ አሁን እኛ ብዙ ምክንያት የምንፈጥረው ስለ ኮቪድ፣ ስለ ድርቅ፣ ስለ ጦርነት፣ ዓለም አቀፍ ስላለው ደግሞ ዩክሬንና ራሽያ ጦርነት እውነት ነው፣ ይሄ ጫና አለው። እኔ ግን ትልቅ ችግር ነው ብዬ ማምነው የብሔርና የሃይማኖት ፖሊሲ ቅየራ ላይ ነው ብዬ ማምን ሰው ነኝ። ይሄን በደንብ መንግስት ቢያይበት ብዬ ነው ማምነው። በተለይ መሬት ያው ትልቁ ሀብታችን ስለሆነ በመሬት ላይ ብዙ ስላልተሰራ። ጨርሻለሁ።
ጥሩ፣ እናመሰግናለን። ያው የሰላም አንዱ ቅድም ያነሳ ነው፣ እንደ አንድ ኢኮኖሚ እድገት ሰላም መኖር አለበት። እንደ ሀገር ደግሞ ያሉ ሁኔታዎችን ስንመለከተው በተለይ የትኛውም ሰው የትኛውም አካባቢ ሄዶ የመልማት የመስራት ችግሮች አሁንም የሚስተዋሉበት ሁኔታ አለ። እሱም ደግሞ በኢኮኖሚ እድገታችን ላይ የራሱ የሆነ በጎ ያልሆነ ተጽዕኖ ይኖረዋል። እስኪ የተወሰነ inflation ኑን እንመልከተው። አሁን ያለንበት ሁኔታ እንግዲህ ኢኮኖሚውን ስናነሳ የተወሰነ አሁን ያለውን የኑሮ ውድነትና ያሉ
ከዛ በፊት አንድ እሳቸው ያነሱት እቺ ዋና ችግራችን ይሄ ፖለቲካ ሆኖ ብዙ ነገሮችን ያበላሸው። አሁን ወዴት ይሄዳል መሰለ፣ እድገትም ሆነ ለውጥ ሊመጣ የሚችለው፣ ሊመጣም ላይመጣም የሚችለው እድል በመፍጠርና ባለመፍጠር ምክንያት ነው። በዋናነት ድህነትን ስንተነትን ወይም ስንገልጽ ድህነት ማለት እድልና አጋጣሚን ማጣት ነው ነው የሚለው። አሳጥረን ስናወራ የመስራት እድል፣ የማግኘት እድል፣ የመማር እድል፣ ጤናውን የመጠበቅ እድል ካላገኘ፣ ያም ማድረግ ካልቻለ አንድ ሰው ድሃ ይሆናል ነው የሚለው። ስለዚህ አሁን ይሄ ምንድን ነው የሚለው ያሉት እሳቸው መሰረታዊ ነገር ነው። By the way አሁን እኛ የምናወራው ይሄ የአብዛኛውን ነገሮችን የሚጠቀልል ነው። Political ኢኮኖሚያችን በዘር ላይ የተመሰረተ ስለሆነ ዋናው ደግሞ ፖለቲካ ስልጣን ማለት በአፍሪካም ሆነ በሌሎች ሀገሮች የሀብት ማካበቻ ወይም ማዘዣ መሳሪያ ሆኖ ነው እየተገለገለበት ያለው። ፖለቲካ ስናወራ ህዝብን ማገልገል ተብሎ ነው የሚታሰበው። መሪ ሲሆን ህዝብን ማገልገል፣ የመንግስት ሰራተኛ ሲሆን ህዝብን ማገልገል ተብሎ ይታሰባል። ነገር ግን ወደ ፖለቲካው ስትመጣ resource ነው ዋናው። Resource ደግሞ ትልቁ ሀብት ምንድን ነው? አሁን ኢትዮጵያ ላይ እንኳን ብንወስድ ትልቁ ሀብት መሬት ነው። መሬት ኢትዮጵያ ላይ እንዴት እየተጠቀምን ነው? እኛ ብዙ አለ ብለን ብዙ እናወራለን። ነገር ግን ሌላ ጊዜም አንስቻለሁ። መሬት የህዝብና የመንግስት ነው ይባላል። ነገር ግን really የህዝብ ነው ወይ? Really የህዝብ ነው ወይ መሬት ብለን መጠየቅ እና መልስ መስጠት መቻል አለብን። Really መሬት የህዝብ ነው ወይ? በተግባር በተጨባጭ ስናይ የህዝብ አይደለም፣ የባለስልጣናት ነው ወይም ደግሞ የተወሰኑ ቡድኖች ነው። በዛ ሰዓት በዛ ወቅት ወደ ስልጣን የመጡ መወሰን የሚችሉ አካላት ናቸው የሚያሾሩት።
በተለይ አሁን ባለፉት ዓመታት ስንመለከት ሰፋፊ የእርሻ መሬቶች በምን መልኩ ሲለሙ ነበር፣ በምን መልኩ ሲወሰዱ ነበር፣ ምን አገልግሎት ሲሰጡ ነበር የሚለውን ስናየ አንዱ ማሳያ ሆኖ አድርጎ መውሰድ ይቻላል።
አንዱ ማሳያ ነው። ስለዚህ አሁንም ይሄ ነገር መሬትን በከተማ ብናይ፣ በገጠርም ሆነ በከተማ፣ በተለይ ከተማ አካባቢዎች ላይ ያለውን ብናይ ሀብታም አሁን ማን ነው? መሬት ያለው ሰው ነው። ምንም ነገር አንተ እኔ ባይኖርን አንድ የተወሰነ ካሬ መሬት ቢኖረን አዲስ አበባ ውስጥ automatically ሀብታሞች ነን። ምን ማለት ነው ይሄ ማለት? ይሄ ማለት መሆን ያለበት አንተ ዜጋ በመሆን እና ወይም ደግሞ investor ከሆንክ ተወዳድረህ ሊሰጥ ይገባል። ዜጋ ነህ፣ የትኛውም ቦታ ላይ ሊሰጥ ይገባል፣ ሊሰጠኝ ይገባል። ነገር ግን እየሆነ ያለው ምንድን ነው? በእነዚህ criteria መስፈርቶች ሳይሆን ዘርን መሰረት ባደረገ፣ ፖለቲካን መሰረት ባደረገ መልኩ ይሰጣል። ስለዚህ ምንድን ነው የሆነ ያለው?
አንዱ more የበለጠ ድሃ እየሆነ ሌላው ደግሞ አላግባብ እየከበረ፣ ጥቂት የሚባሉት እየከበረ የሚሄድበትና ይሄ የሀብት አለመመጣጠን፣ ውድድር በቃ ሽባ
ውድድርንም የሚገል wisdom ን፣ እውቀትን፣ ፕሮጀክት ራሱ የማመንጨት እድሎችንም ጨምሮ እና የአምራችነት የምርትና ምርታማነትንም ጨምሮ አብሮ የሚገል ሆኖ እናገኘዋለን።
Exactly. እና እነዚህ ነገሮች ስላሉ አሁንም በዚህ አዲስ አበባ ላይ አሁንም በተለያየ ጊዜ ተነስቷል። ፖለቲካ ፓርቲዎች አንስተውታል። መንግስት ራሱ አንስቷል በተለያየ ጊዜ። ሌሎች ቦታዎችም ላይ አሁን የመሬቱ ሽሚያ እየተቀራመቱ ናቸው አሁንም ማለት ነው በተለያየ መንገድ። እና ያው ይነገራል፣ ግን ደግሞ የሚያደርገው በጊዜው ስልጣኑን ተጠቅሞ የሚፈልገውን እያደረገ ይሄዳል። ይሄ ደግሞ ሀገሪቱ ላይ ከፍተኛ የሚባል ቀውስ፣ inequality፣ ውድድር እንዳይኖር፣ ስራ እንዳይኖር፣ አቅም እንዳይፈጠር እየተደረገ ስለሆነ ይህንን እሳቸውም እንዳሉት ከፍተኛ ችግር ስለሆነ ማሰቡ ለሌሎችም መብት ይሰጣል።
ጥሩ ሀሳብ ነው። ካለን ሰዓትም አንጻር ነው የተወሰነ inflation ኗንና የኑሮ ውድነቷን አሁን ያለውን ሁኔታ እንመልከተውና በተለይ አሁን እንግዲህ ከፍ ያለ ምጣኔን ያየነው የዚህ inflation ኑ ስናየው ከ30% በላይ ሲሆን እንግዲህ በጣም ከፍ ብሎ የሚታይ ነው። በኢኮኖሚ ውስጥ ደግሞ በተለይ ከ10% በላይም እንደውም ከሆነ በጣም ከፍ ያለ አደጋ ነው አደጋ ነው የሚሉ እየጨመረ የሚሄድበት ሁኔታ ነው ያለው። የአደጋ አደጋም ደግሞ አለ። ስለዚህ አሁን ካለንበት ሁኔታ እንዴት መውጣት እንችላለን? Inflation ኑንና ቀጣይ አቅጣጫዎችን እናነሳለን። አንድ ስልክ እንቀበልና ከሱ በኋላ እናጠቃላለን።
እሺ።
Hello፣
Hello፣
ጤና ይስጥልን።
አብሮ ይስጥልኝ። ወንደሰን ከጋምቤላ።
መልካም። እስኪ ስለ ኢኮኖሚያችን ነው እያነሳን ያለ ነው። አጠር አድርገው ሀሳቦትን ይግለጹልን።
ርዕሳችሁ በጣም መልካም ርዕስ ነው። ሁልጊዜ ይህንን ፕሮግራም እከታተላለሁኝ በተለያየ ርዕስ በምትመጡበት ሁኔታ እና ዛሬ ኢኮኖሚያችን በሚል ርዕስ የምታደርጉት ውይይት በጣም መልካም ነው። ለምሳሌ በዚህ ዙሪያ ላይ ሁለት ሀሳብ መስጠት ፈልጋለሁኝ። አንደኛው ሀሳብ ኢኮኖሚያችን እንዴት ነው ማደግ ያለበት? Specially ኢትዮጵያ ብዙ ወጣቶች ያለባት ሀገር እንደመሆኑ የተነሳና ብዙ ዩኒቨርሲቲዎች የግልም ሆነ የመንግስት ኢኮኖሚ ዩኒቨርሲቲዎች፣ ኮሌጆች እንደመኖራቸው ኢኮኖሚያችን በእነሱ ላይ የተመሰረተ መስሎ አይታየኝም። የተማረ ኃይል እጥረት የለም፣ የወጣት እጥረት የለም፣ የመሬትም ቢሆን እጥረት የለብንም እና አስቀድመን የምናመርተውን ምርት ለውጩ ዓለም አስፈላጊ ነው ብለን ለምሳሌ ቡናውን ስናመርት ለ import ዝግጁ የሆነና ለ import ለማድረግ ምቹ የሆነ ለሚሄድበት አካባቢ የሚመጥን አይነት ቡና ነው የምናዘጋጀው። እና የምናመርታቸው ወጣቶች እና የምናመርታቸው ተማሪዎች ለምርት ለምንሰጠው ፋብሪካ ለምንፈልገው ቦታ ምቹ ናቸው ወይ? ይሄ ነገር ከትምህርት ስርዓቱም ጭምር ነው ኢኮኖሚያችንን affect የሚያደርገው። የትምህርት ስርዓቱ ለሚፈለገው ኢንዱስትሪ ምቹ ካልሆነ እያለ ደግሞ የተማሪው ጭንቅላት፣ የተማረው ዜጋ፣ የተማረው ወጣት ጭንቅላት ምን ላይ የሚያርፍ ነው? ዝም ብሎ ወጥቶ ወረቀት ይዞ የሚመጣ ከሆነ በጣም በእርግጠኝነት በወረቀት ብቻ የሚመጣ እውቀት ለአመፅም ዝግጁ ነው የሚሆነው፣ ለስራ ብቻ አይደለም። በስራና በእውቀት የመጣ ወረቀትና የተማረ ዜጋ ካለን ግን የሚመጣውን የግል challenge ኡን እንኳን የሚወጣበትን መንገድ መፍትሄ አያጣም። የሚመጣበትን ችግር፣ በሚመጣበትን challenge የተቀጠረበትን ድርጅት እንኳን ለማሳደግ እንደ ራሴ ድርጅት ነው ለማሳደግ ይጣጣራል። እና ይሄ ኢንቨስትመንቱ ከትምህርት ስርዓቱ ኢንቨስትመንቱ የስራ እድል ፈጠራው ምን ያህል ተናቦ ነው የሚሰራው? እድገት አንደኛ ደግሞ ሰላማችንስ ከኢንቨስትመንቱን በጣም affect አድርጎታል። በተለያዩ ሚዲያዎች እንደሚናገሩ ብዙ ድርጅቶች ዘግተዋል፣ እንዲህ ብለዋል ይባላል። እና ምን ያህል ነው መንግስትስ በዛ ዙሪያ ላይ ሰላምስ ወዳለበት አካባቢ ነው ብዙ ወጣት የሚሄደው? ሰላም ወዳለበት ነው፣ ወደ መሀል ሀገር ነው። ወደ መሀል ሀገር በሄደ ቁጥር ደግሞ ሰላማችንንም እያናጋው ነው የሚሄደው። ሰው እኮ ወደ መሀል ሀገር የሚሄደው የመሀል ሀገር ኑሮን ፈልጎ ሳይሆን survive ለማድረግ ነው። እና ሰላሙ ላይ መሰራት አለበት። ኢኮኖሚያችን ሰላማችንን ጋር አብሮ መሄድ አለበት። እነዚህ ሶስቱን አብራችሁ ለማስኬድ ምንድን ነው እየሰራችሁ ያላችሁት? ይሄ ጥያቄ ነው። ለእድገታችን መሰረት ይሆናል ብዬ የማስበው ደግሞ ምንድን ነው፣ ለምሳሌ አሁን ከምደውልበት አካባቢ የጋምቤላ ነዋሪ ነኝ። አንድ ሰው license ለማውጣት የምሬን ነው የምነግርህ፣ አንድ ፈቃድ ለማውጣት የምትከፍለው ዋጋ ልነግርህ አልችልም። Minor የሆነ ፈቃድ ነው እንግዲህ። ፈቃድ ሲሰጠ እንደውም እጅን ስመው ነው መንግስት ሊሰጠ የሚገባው፣ ምክንያቱም የኢንቨስትመንት አንዱ አካል ነክ። ግን የምትከፍለው ዋጋ ልነግርህ አልችልም። በጣም ከባድ ነው። ቶሎ ብለህ አታገኝም። እና እንዲህ እንዲህ ነገሮች ላይ እንዴት ነው በባለሙያ አሁን ለምሳሌ mechanical engineering ተምሮ license የሚሰጥበት ንግድ ቢሮ ወይም የንግድ አካባቢ ዘርፍ ላይ የሚሰራ ከሆነ አስብ ምን ያህል clash እንደሚያደርግ። እና እንደዚህ እንደዚህ አይነት ነገሮች ላይ ምን እየሰራችሁ ነው? ሰው እናንተ ተራ የሆነ ቦታ ላይ ምሬቱን ይገልጽና ከፍ ያለ ቦታ ላይ ነው እያለ የሚሄደው።
እና ይሄ ላይስ ምን እየተሰራ ነው? አመጋገባቸው የሚመጣውን investor ለሚመጥነው ቦታና investor ኡን የሚያስተናግደው ሰው የሚመጥን ሰው ነው ወይ ብላችሁ እዚህ ላይ ሰርታችኋል ወይ? እና አመሰግናለሁኝ።
ጥሩ ጥሩ ሀሳብ ነው የሰጡን። ያው ጥያቄዎት ግን በቀጥታ በተለይ የአገልግሎት ሰጪውና የመንግስት አካላት የሚመለከት ስለሆነ በቀጥታ ይሰሙታል ብለን ተስፋ እናደርጋለን። እንግዲህ ለእሱም ባሉበት ምላሽ ይሰጣሉ ብለን ተስፋ እናደርጋለን። እንግዲህ ኢኮኖሚውን ስናነሳ ሰፊ ነው፣ ሰፊ ሀሳብ ነው። በተለይ እንዲያው ኢኮኖሚያችን ብለን እንደ ርዕስ አነሳ ነው እንጂ ለየትኛውም ህብረተሰብ እንዲገባ ወይም ለውይይቱም ተሳታፊ እንዲሆኑ በ concept ደረጃ ሰፊ ነው። እንግዲህ የገንዘቡ ዘርፉም የራሱ የሆነ monetary ዘርፍ አለ፣ ማክሮ ኢኮኖሚ አለ፣ ሌሎችም ዘርፎቹ በጣም እንዲሁ የሀገራችን ኢኮኖሚ ስናየው ደግሞ ብዙ ነገሮች ያሉበት ነው፣ መውጣት መውረድም ማለት ነው። ግን አሁን ያሉ ችግሮችን በተወሰነ ደረጃ ይሄ የዋጋ ግሽበቱን የተወሰነ እንየውና ካለን ሰዓትም አንጻር እናጠቃለው። ምን መደረግ አለበት፣ አሁን ካለነው ችግርም እንዴት መውጣት እንችላለን የሚለው።
አዎ፣ በዋናነት እንግዲህ ብዙ ጊዜ እንደምንለው ለዋጋ ግሽበት ዋናው መፍትሄ አቅርቦትን መጨመር ነው። ዋናው መፍትሄ እንዴት አቅርቦቱ ይጨምር የሚለው እንግዲህ የተለያዩ ዘዴዎችን አማራጮችን ማየት ይጠይቃል። አንዱ በማምረት ነው። ምርት ደግሞ ብዙ እንዲመረት ማገዝ በሚገባን ነገር ሁሉ በመረጃም፣ በግብአትም፣ በገበያ ትስስርም፣ በሌሎችም እገዛ በማድረግ ብድርም ቴክኖሎጂም በተሻሻለ ዋጋ ወይም ደግሞ በተመጣጠነ ዋጋ የሚገኝበትን ሁኔታ ማመቻቸት ያስፈልጋል ማለት ነው። ለእርሻውም፣ ለኢንዱስትሪውም፣ ለሰርቪሱም፣ ለሁሉም ማለት ነው። ይሄ ከምርት አኳያ ያለው ነገር ነው። እንግዲህ ምርታማነት እንዲጨምር ማለት ነው። በሌላ በኩል ደግሞ ይሄ የምናስገባቸውን ወይም ደግሞ import የምናደርጋቸውን ምርቶች ስንወስድ ደግሞ እሱን መጨመር የምንችለው የወጪ ንግዳችንን በመጨመር ነው በዋናነት ማለት ነው። የወጪ ንግድ ማለት እንግዲህ ሀገር ውስጥ ሲመረት ነው ወደ ውጭ የሚላከው። ማምረት ብቻ ሳይሆን ጥራት ያለውን ማምረት ስንችል ነው። እሱ ቅድም ካልኩት ቴክኖሎጂ ጋርም ከእውቀት ጋርም ቅድም እሳቸው ያሉት ጋር ይሄዳል። ስለዚህ ብዙ በአይነትም base ተብሎ የሚነሳ አለ። የ tax base የምንለው ነገር አለ። ታክስ የሚደረጉ ወይም ደግሞ የሚላኩ እቃዎች በቁጥር በአይነት ማብዛት፣ በመጠን ማብዛት፣ frequency ውን መጨመር የምንልክበትን ይህን ስናደርግ ማድረግ ማለት ነው የእኛ ምርቶች በውጭ ሀገር በውጭ ገበያ ላይ ተፈላጊ እንዲሆኑ የሚጠበቀውን ጥራትና መጠን ጊዜ ጠብቆ እንዲሄዱ ማድረግ መቻል ማለት ነው። በዋናነት እነዚህ ይሄን ስንል እርሻው ክፍለ ኢኮኖሚ ከነበረበት ማነቆ ወጥቶ ወደ agricultural mechanization ኦሮሚያ ክልል ላይ የተጀመሩ ነገሮች አሉ። ስንዴ ላይ፣ ሌሎች ክልሎችም ላይ ይሄ ነገር scale up ተደርጎ እንደየ ጂኦግራፊው እንደየ አካባቢው ሁኔታ ምቹ የሆኑ ምርቶች በብዛት እንዲመረቱ በማድረግ ማምረት ብቻ ሳይሆን value add አድርገን የመላክ ጉዳይ፣ ዋጋ ጨምረን ጥሬ እቃውን ዝም ብለን ከመላክ ይልቅ የተወሰነ process አድርገን ብንልክ የተሻለ ዋጋ ያወጣል። አሁን ብዙ ጊዜ የእኛ ችግር ምንድን ነው? Even live እንስሳት ሁሉ እንስሳትን እስከነነፍሳቸው ነው የምንሸጠው። ግን ደግሞ process አድርገን የምንልክ ቢሆን የተሻለ ዋጋ ማግኘት ይቻላል። የተሻለ ገንዘብ ማግኘት ይቻላል።
የስራ እድል መፍጠር ይቻላል።
የስራ እድል መፍጠር ይቻላል ለሰዎች። ስለዚህ ይህን በማድረግ by the way ተያይዞ የሚሄድ ነው። እዚህ ያለው ጥራቱ ከፍ ሲል፣ ምርቱ ከፍ ሲል የውጭውንም ፍላጎት በዛ ደረጃ ነው። አቅማችን የማምረት አቅሙም እንደገና ኤክስፖርት የማድረግ አቅሙም በዛ ልክ ይጨምራል። ስለዚህ ይሄንን ለማድረግ ደግሞ ትልልቅ እርሻዎችን መፍጠር፣ ኢንዱስትሪዎች ላይ ያሉ by the way ኢንዱስትሪ ትንታኔ ውስጥ አልገባንም። እጅግ በጣም ዘርፈ ብዙ ችግር ያለበት ሴክተር አንዱ ኢንዱስትሪ ነው። በጣም የተተበተበ፣ በጣም በጣም በብዙ በአሰራር ጭምር የተተበተበ ሴክተር ነው። በጣም ይቸገራሉ። ስለዚህ ያንን deregulation የምንለው ነገር አለ። ማነቆ የሆኑ ነገሮችን ማስተካከል፣ ማቅለል፣ ማገዝ፣ እንዲበቁ ማድረግ፣ እንደዚህ እያደረግን ምርት እንዲጨምር ማድረግ ይቻላል። ኤክስፖርት መጨመር ይቻላል። Then import ኡ ሲበዛ ምርቱም ሲበዛ የዋጋ ግሽበቱን እየቀነሰ እየወረደ እየተስተካከለ የሚሄድበት ሁኔታ ይፈጠራል።
እየተመጣጠነ እያደገ ነው።
ሌላው አሁን ቅድም እሳቸው የሚያነሱት መሰረታዊ ነገር የስራ እድል ለዜጋው፣ ለወጣቱ፣ ለሴቱ፣ ለወንዱ የስራ እድል የመፍጠር ጉዳይ ነው። 1.4 ሚሊዮን የስራ እድል በተለያየ ዘርፍ በመሰማራት ተፈጥሯል የሚለውን ሪፖርቱ ያሳያል። ነገር ግን ይሄ 1.4ቱን እኔ በራሴ መንገድ estimate አድርጌ ሳይ ወደ 7% ነው። ከአጠቃላዩ ወደ 7% ነው ይሄ የሚሰጠው። አሁን 1.4 ሚሊዮን ተባለ እንጂ በመቶኛ ሲገለጽ ወደ 7% አካባቢ ነው። እንግዲህ ከ90% በላይ አላገኘም ማለት ነው ስራ። ስለዚህ ብዙ ጊዜ አይተህ ከሆነ የእኛ ሪፖርት ጥሩ ጥሩ ነገሮች ላይ ሞቅ እናደርጋለን። ሌሎች ነገሮች ላይ ወጪ በሚወጣባቸው ነገሮች ላይ ያለው ነገር ብዙም አናወራም። ለምሳሌ የጦርነቱ ፋይዳ negative አሉታዊ ተጽዕኖ እነሱ ነገሮች አሁን ለምሳሌ አልገቡም በአግባቡ።
ምን ተጽዕኖ አሳድሯል?
የመንግስት ወጪ ቅድም ያልኩት በአብዛኛው እንደዚህ ጦርነት ኢኮኖሚ ላይ ወደ ልማት infrastructure፣ ወደ መሰረተ ልማት ሊሄድ የነበረው፣ ወደ ተለያዩ የልማት አገልግሎቶች ሊሄድ የነበረው ገንዘብ ወደ ጦርነት ነው የዞረው። ይሄ ያመጣው ከፍተኛ ችግር አለ። የስራ እድል ችግር አለ። ገብቷል። እነዚህ ነገሮች በትክክል መታየት አለባቸው እና ቅድም እሳቸውም አንዱ የመጨረሻው ደዋያችን ያነሱት ብዙ ሰዎች ብዙ ወጣቶች ተምረው ስራ አጥ ናቸው። ብዙ ጊዜ አንስቻለሁ ይህንን ነገር። ቤት ነው ቁጭ ብለው ያሉት። ጊዜያቸውን፣ ገንዘባቸውን፣ ያላቸውን ነገር ቤተሰብ አውጥቶ አስተምሮ ቤት ቁጭ ብለዋል። ይሄ በብዙ መልኩ ለሀገር ጎጂ ነው። አንደኛ መንግስትም invest አድርጎ ትምህርት ቤት ላይ እንዲማሩ አድርጓቸዋል። የማይሰሩ ከሆነ መንግስት ለሰጠውም አገልግሎት መልሶ እየከፈሉም አይደለም ማለት ነው። ለቤተሰብም እየከፈሉ አይደለም ማለት ነው። ስለዚህ ለቤተሰብም ለሀገርም ሸክም ስለሚሆን የተማረውም ሌላውም active labor force የሚለው ወደ ስራ የሚገባበትን መንገድ አሁንም በብዙ መልኩ ማስፋት ያስፈልጋል።
መታሰብ ያለበት የሚል ሀሳብ ነው።
ምርት ብዙ ማምረት ያስፈልጋል። እነዚህ ነገሮችን የምናደርግ ከሆነ፣ ሰላም የምናስጠብቅ ከሆነ፣ አሁን አንዱ ችግር ከአንድ ክልል ወደ ሌላ ክልል በነፃነት መንቀሳቀስ ማልችልበት ሁኔታ ስለተፈጠረ ይህን የሰላሙን ሁኔታ የምናስከብር ከሆነ ነገሮች ምርት እየጨመረ ገበያው እየተረጋጋ የመሄድ ሁኔታ ይኖራል ብዬ አስባለሁ።
ጥሩ ሀሳብ ነው ያነሱልኝ። እንግዲህ ቅድም እንዳነሳሁትኝ ኢኮኖሚ ስንል በጣም ሰፊ ሀሳብ ነው። በዚህ በአጭር ሰዓትም እንግዲህ አንስተን የምንጠቀልለውም አይደለም። በተለይ ዓለም አቀፍ ሁኔታዎችን ስናይ፣ የሀገር ውስጥ ሁኔታዎችን፣ በተለይ አሁን ያለንበትን ነባር ሁኔታዎችን፣ በጦርነት ውስጥ ማለፋችንን ስናየው በጣም ሰፊ ሁኔታዎች የሚነሱበት ነው። በሌላ ጊዜ ደግሞ እንደዚህ የኢንዱስትሪ ሴክተርን በደንብ እናየዋለን። የስራ እድል ፈጠራውንም እንዲሁ በደንብ እንፈትሸዋለን። ግን ጥሩ ሀሳብ ነው የሰጡን አቶ ዘካሪያስ፣ የኢኮኖሚ ተመራማሪ ናቸው፣ የምጣኔ ሀብት ተመራማሪና መምህር ናቸው። ለሰጡን ሀሳብና እንደዚሁም ለጥያቄዎች ለሰጡት ምላሽ በጣም ነው የማመሰግነው። አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ በኢኮኖሚያችን ላይ ትኩረት ያደረገው ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።